ቴሌግራምን እዛው ስለከፈትኩት ይመስለኛል፣ እሱ ይመስለኛል እያቆራረጠብኝ የነበረው። እሱን already እዛ ጋር ዘግቼዋለሁ። በሞባይል ላይም ቢሆን አነባለሁ። ከዛ በፊት ካይሮ በማለት ይጠራ የነበረ አንድ የጽንፈኞች ቡድን በተለይ ጃዊሳው ማለት ነው የሚያንቆለጳጵሱት ሃይማኖት የሚባል ወይም ሃይማኖት አፈወርቅ ከነታጣቂዎቹ ተደምስሷል ማለት ነው። ራሱን የአማራ ፋኖ በጎጃም በማለት የሚጠራውን የጃዊሳ ክንፍ ከሚመሩ ታጣቂዎች መካከል አንዱ የነበረው ሃይማኖት የተባለው ሰው ማለት ነው በተወሰደበት እርምጃ ዛሬ እስከ ታጣቂዎቹ ተደምስሷል። ሃይማኖት ብቻ ሳይሆን ሲመራው የነበረውን ታጣቂ በሙሉ ሙትና ቁስለኛ መሆኑን የደረሱ መረጃዎች ጠቁመዋል። ሀገርን የማፍረስ እቅድ ይዞ የተነሳው ጽንፈኛው ቡድን የሚገባውን እያገኘ ያለ ሲሆን አሁን አሁን ቡድኑ የሰራዊቱን ክንፍ መቋቋም ወይም የሰራዊቱን ክንድ ማለት ነው መቋቋም እያቃተው እንደሆነም ከየቦታዎች የሚወጡ ማስረጃዎች ያረጋግጣሉ የሚል የናትናኤል ወንድማችን ዘገባ በቴሌግራም ገጹ ላይ ያስቀመጠው ነገር እንትን ይላል። ሌላ አጭር እንድገምና የመንግስት መስሪያ ቤቶች ከሰራተኞቻቸው ደሞዝ ላይ ማለት ነው አንዱ በዝባዥ እና የጭቆና ስርዓት ይዘረጋ የነበረው በየመስሪያ ቤቱ ስለሆነ ማለት ነው። የመንግስት መስሪያ ቤቶች እንግዲህ ከሰራተኞቻቸው ላይ ደሞዝ ላይ ማለት ነው የፓርቲ መዋጮ እንዳይሰበስቡ የሚከለክል ረቂቅ አዋጅ በምርጫ ቦርድ መዘጋጀቱ ተነግሯል። ይህም ለሰራተኞች የፈለጉ ብቻ የሚገቡበት እንጂ ተገደው የሚዘረፉበት ነገር እንደሌለ የሚያረጋግጥ ነው። ጥሩ ጅማሮ ነው ብለናል። ይኸው አዲስ ረቂቅ አዋጅ የመንግስትን ተቋማት ከሰራተኞቻቸው ደሞዝ ላይ በቀጥታ የፓርቲ መዋጮ ሲሰበሰቡ እንዳያስገቡ ይከለክላል ነው የተባለው። የኢትዮጵያ የምርጫ ቦርድ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ማሻሻያ ረቂቅ የተባለው እና ካለፈው ጥር ወር ጀምሮ ውይይት ሲደረግበት የቆየው ይኸው ረቂቅ አዋጅ በተጨማሪም በሁሉም አካባቢዎች ላይ በተመሳሳይ ጊዜ ጠቅላላ ምርጫ ማካሄድ በማይቻልበት ጊዜ ምርጫው በተለያየ ጊዜ ሊካሄድ እንደሚችልም ወይም ይችላል የሚል ሀሳብም የሚደነግግ አንቀጽ አካቶ ነው የመጣው ማለት ነው። ስለዚህ አንደኛው ሰዎች በአስገዳጅነት ከፔሮላቸው ላይ እንደፈለጉት የሚዘርፉበትን እድል የሚያሳጣ የበዝባዥነት ወይም እኔ ብቻ የሚል የኔነት አምልኮት የተጠናወተ የፖለቲካን ምህዳር ሊያሻሽል ይችላል የሚል ነገር ነው ያለው። ቅድሙን ወደ መጨረሻ ላይ እናደርገው ብዬ ነው። የኢትዮጵያ ፈታኝ የማክሮ ኢኮኖሚ ማሻሻያ አስደናቂ ውጤቶችን ይዞ የሚመጣ ነው ሲሉ የአይኤምኤፍ ኃላፊ ናቸው የተናገሩት። የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ዋና ዳይሬክተር ክሪስታሊና ጆርጂዮቫ ኢትዮጵያ እያካሄደች ያለውን የማክሮ ኢኮኖሚ ማሻሻያ ተግዳሮት የተሞላ መሆኑን አስታውቀው ኢኮኖሚ ማሻሻያው ፈታኝ ነው ሲሉ በመግለጽ ጊዜ የሚወስድ መሆኑንም ነው የጠቆሙት። የዓለም አቀፉ የገንዘብ ተቋም ዋና ዳይሬክተር ክሪስታሊና ጆርጂዮቫ በኢትዮጵያ ለ2 ቀናት ጉብኝት አካሂዷል። በጉብኝታቸውም ጠቅላይ ሚኒስትር ዶክተር አብይ ጨምሮ ከተለያዩ የሀገሪቱ ከፍተኛ ባለስልጣናት ጋር መክረዋል ማለት ነው። የማሻሻያ እርምጃዎች መካከል አንዳንዶቹ ቀድሞውኑ ግልጽ እየሆኑ ነው ያሉት ዳይሬክተሯ ህብረተሰቡን በኢኮኖሚ ማሻሻያው ላይ አንድ በመሆን ማለት ነው ሊደግፈው ይገባል ሲሉ አሳስበዋል። ባለፈው ዓመት በ2024 ማለት ነው ኢትዮጵያ ያስመዘገበችው የ8.1% የኢኮኖሚ እድገት ተቋማቸው ተንብዮት ከነበረው የ6.1% እድገት ብልጫ ያለው መሆኑን በመጥቀስ ኢትዮጵያ የምትኮራበት ብዙ ነገር አላት ሲሉ አስታውቋል። የኢኮኖሚ መርሃ ግብሩ ኢትዮጵያ ለቀጣይ የኢኮኖሚ እድገትና መረጋጋት ያላትን ቁርጠኝነት በማሳየት ለሌሎች የአህጉሪቷ ሀገራት ተምሳሌት እንድትሆንም ያደርጋታል ብለዋል። በተለይም የፊስካል ፖሊሲውን በማሳደግ የኢኮኖሚን በመዋቅራዊ ችግሮችን በመፍታትና ኢንቨስትመንትን በማበረታታት ዜጎችን የኑሮ ደረጃን የሚያሻሽል መሆኑን ነው ያብራሩት ማለት ነው። ይህንን ምናልባት ነገሩን አሁን እንደ መኢአድ እንዳለው ሰውዬ በምክንያት ከመሞገትና ከመከላከል ይልቅ በሆነ ነው በቃ ይሄ ገዢ ፓርቲ እንደዚህ ነው፣ ይሄ እንደዚህ ነው ምናምን ብሎ ጠቅልሎ እንትን ማለት እኔ ተስፋ የመቁረጥ ምልክት አድርጌ ነው የምወስደው። የሆነ ሰዎች አዋቂ ለመባል እኔ መሳደብ አለብኝ። አዋቂ የሚባለው ስሳደብ ነው። የሰዳቢነት መርህ ነው የሚወሰደው። ይሄ የፖለቲካ ፓርቲዎች 26 ዓመት ብሎ አስቆጥሮ እኛ ከዚህ በፊት በዚህ መንገድ ሄደን ይሄ ገጥሞ ነው፣ ይሄ መንግስት በዚህ መንገድ ሄዶ ይሄን ውጤት አምጥቷል፣ በዚህ መንገድ ሄዶ ይሄን ውጤት ከስሯል የሚባሉ አመክንዮዎችን ነው የምፈልገው። ጭራሽ 26 ዓመት ፖለቲካ ላይ ልምድ አለኝ ያለው ሰውዬ ስላለው ችግር ይዘረዝርላችኋል። ያለውን ችግር መናገር ሁሉ ሰው ይችላል። እኔ፣ አንቺ፣ አንተ፣ እህት ወንድሞቼ፣ እኛ የምንፈልገው ያለውን ችግር መናገር አለ። ከተናገረም መፍትሄውን ጨምሮ በቃ መንገድ የሚዘጋለ ማን ያን የሚዘጋው?
መከላከያ ከዚህ ውጣ እንደዚህ በል እያለ ስላለ አዋጅ እንዲሁ እንደ ሀገር እንደ ሀገር የሚቀጥል አማራጭ ፖሊሲ ራሱ ይናገራል። ፖሊሲ ግን አይገልጥም። እኔ እኮ የተቸገርኩት እንደ ግሌ የምናደደው ሰው ይቀበለው አይቀበለው የራሱ ጉዳይ ነው። 100 ብር የሚሸጥን ዕቃ በ20 ብር ትሸጠዋለህ ወይ በ10 ብር ትሸጠዋለህ፣ በ1 ብር ትሸጠዋለህ ብሎ ማለት ይቻላል። ሰውየው ተስማማ አልተስማማ የሚለው ላይ አይደለም። የኔ ስጋት ይህን መንግስት እየሮጠ የሚያሯሩጠው ሰው እንዳይጠፋ ነው። በዛ ልክ የላሸቀ የፖለቲካ ድርጅቶችን እያየሁ ስለሆነ ቁጥር ብቻ ጨርቅ ብቻ በፖሊሲ በዚህ በዚህ ምክንያት ላይ መቅደም ያለበትን እንደው እንቀበላችሁ አንቀበላችሁ ሌላ ጉዳይ ነው። አማራጭ ሰው አያሳይም። አማራጭ አለክ፣ ተጎዳህ፣ ሰው እያለቀ ነው፣ ሰው እየታሰረ ነው፣ ሰው እየታገተ ነው። ይሄ መጮኺያቸው ከሆነ እኮ የኛ ሀገር የፖለቲካ ፓርቲዎች መጮህ ቢቆም እንኳን ራሳቸው የሚያስጮህ ሰው ይቀጥራሉ። ለምሳሌ በጉራ ፈርዳ በወለጋና በምናምን የአማራን እልቂት በማባባስ አጀንዳውና ሙሉ እሳቤው የኢትዮጵያ ታሪካዊ ጠላቶች ቢሆንም ያንን በማስፈጸም አማራ ነኝ የሚሉ ሰዎች ሁሉ ተሳትፈዋል። አማራውን በመግደል አማራን ማስጮህ። ባለፈው ህወሓት ከዚህ አልደመርም ብሎ ሲሄድ መደመርን እኮ ጠልታችሁ እኮ ነው ያለመደመር ማሸነፍ የተሳናችሁ ጃዊሳዎች or ምናምን ምናምን ጽንፈኞች፣ እስኪ check አድርጉት። ዛሬ እንደመር የሸዋ ፋኖ እንደዛ አለ፣ የጎጃም የጎንደሩ አንድ ልንሆን ነው የምትሉት እኮ መደመር የሚለውን ጠቅላይ ሚኒስትሩ ስለተናገሩ እሳቸው ስለተናገሩ ብቻ የሚጠላ ሰው አለ። እኔ አሁን ብልጽግና የሚለውን ዝም ብሎ የሚናደድ ሰው አለ። አልገባውም፣ እንዲገባውም አይፈልግም። ብቻ እንዳለ እከሌ ስለተናገረው ብቻ አልሰማም የሚላል። ወንድም የአንተ ብልጽግና ብትል እኔ እኮ ይሄንን ነበር ያልኩ ከአንተ የበለጠ ይሄን ሀሳብ አቀረብኩ ብለህ ነው እኮ የምታሸንፈው እንጂ በጭራሽ ጠልተህ ወር ያንን በስድብ ነገር ቀይረህ ብትሄድ ራስን ውድቀት ነው የምትመሰክረውና እዛ ሲሄድ ህወሓት ከጋምቤላ ጀምሮ መተማ ነበርኩ። ከጋምቤላ ጀምሮ የትግራይ ተወላጅ የሆኑ ሰዎችን ትግራያዊ ናቸው እያለ እየጠቆመ እንዲፈናቀሉ ያደርግ የነበረው ህወሓት ነው ብላችሁ ታምናላችሁ? የትግራይ ልጆች ሊናገሩ ይችላሉ። እውነት የሚወዱ ልጆች አሉ። በማወቅም ይሁን ባለማወቅ እነሱ የኔ ናቸው እንደዚህ ናቸው እየተባለ በሀገር ውስጥ ላይ ሆኖ እንደዛ ህዝብን ነጥሎ ለመሄድ መጨረሻውን ብቻ እንድታስታውሱ 27ቱ ረጅም ስለሆነ ማለት ነው። የአፋርን ግመል በጥይት የሚገለው፣ በአማራ ክልል ላይ ያለውን ሰብል የሚያወድመው፣ እያጨደ ይወስድ የነበረው፣ ሊጥ የሚደፋው፣ ዶሮ አሰቃቂ ነገር አንድ ሴት ለስምንት ይደፍር የነበረው፣ እንስሳቱን ሁሉ በጥይት እየጨፈጨፈ ይሄድ የነበረው ለምንድን ነው ካላችሁ የትግራይን ህዝብ ከኢትዮጵያ ህዝብ ለመነጠል ነው። ጎረቤቶቹ አማራና አፋር ክልሎች ናቸው። እዛ ክልሉ ላይ በቦርደሩ ላይ የተገናኙ ህዝቦች የዛንን ህዝብና ምናምን እጅግ በጣም በዘግናኝ መልኩ እንዲያዩትና መቼም ቢሆን ዝምድና እንዳይኖራቸው ለማድረግ ነው። ግን በዛ መሀል ደግሞ ያው ምርኮኛ ውስጥ ላይ ምናምን ፍቅር ጀምሮ የተጋቡ ሰዎችንም አውቃለሁ። አይሆንም፣ ያ እኮ nature ነው፣ በቃ ተፈጥሮ ስለሆነ የክፎችን በሽታ ሁሉ ለማውረስ እንደዛ ተሞክሮ ነበር። በዛ ሰዓት ላይ ከጋምቤላ ጀምሮ ቤንሻንጉል ጉሙዝ፣ በመላ ኢትዮጵያ ውስጥ የነበሩ የትግራይ ተወላጆችን ትግራይ ናቸው እያለ እያፈናቀለ የሚያፈናቅሉ ሰዎችን ቤታቸውን የሚደበድብ፣ አልወጣም ካሉ ንብረት ካለም ያንን አውጥቶ መንገድ ላይ የሚያቃጥል፣ በትግራይ ላይ ዘመቻ ተካሂዷል የሚለው ነገር አዋጅ አውጆ ገንዘብ እየከፈለ ጥቆማ እየሰጠ ትግራውያንን ከመላው አገሪቱ ከማስጠላት ጀምሮ ወደ ትግራይ እንትን እንዲሉ ሲሰራ ነበር። ይሄን ታምናላችሁ? እስኪ check አድርጉ። ምን ልዋሽ፣ ችግር የለው። እኔ ያረጋገጥኩት እውነት ነው። መተማ አካባቢ ላይ በመተማ በቋራ በዛ አካባቢ ላይ በጣም ብዙ ሰዎች እንዲፈናቀሉ የተደረጉ ህዝቡ አልነካቸውም። አሁን ድረስ ያለደ አንድ ኮኪት አካባቢ ላይ አንድ ሰው ነበርና የሀገሩ ሰው እንዳትሄድ ብሎ ያስቀረው ሰውዬ አሁን ቅርብ ጊዜ ድረስ የማየው አለ። ገንዳ ውሃ ላይ በጣም ብዙ ሰዎች አሉ። መተማ ገንዳ ውሃ ሰው አስፈራርቷቸው ያ ሁሉ ነገር ጥቆማ እየተሰጠ ራሱ ነበር የሚያስመታቸው እና እንደዛ አድርጎ ከወሰዳቸው በኋላ አሁን ደግሞ ተፈናቀሉ የሚለው ራሱን ያፈናቀላቸው ሄደን እንግባ ቢሉ ህዝብ ይቀበላቸዋል፣ ግን ደግሞ እንዲገቡ አይፈቅድም። ምንድነው ንግዱ? ሰዎችን በመነጠል በእነሱ ህይወት ላይ መጫወትን አይነት ነው የፖለቲካ ምህዳሩ። ይሄ ሰውዬም አሁን ላይ ያወራው ሰውዬም ቢሆን እሱን የሚመስል አይነት ሂደት ነው። የህዝቡን ነፃ መሆን አለመፍቀድ፣ የራሱ መጫወቻ በቃ እነሱ ሲፈልጉ የሚኖር፣ እነሱ ሲፈልጉ የሚሞት፣ በእነሱ የሆነ የግል ንብረት። ልክ ይህን ሞባይል በቃ አለኝ፣ ይሄ ሞባይልን ስፈልግ ስልክ ደውልበታለሁ፣ ስፈልግ ሙዚቃ አደምጥበታለሁ፣ ስፈልግ የሆነ ነገር አገር ካናደደኝም ከድንጋይ ጋር መትቼ ሰብረዋለሁ አይነት። እኛ ሀገር ያለው ፖለቲካ እንደዚህ በዜጎች ላይ እንዴት እሸቅልባቸዋለሁ? እንዴት ነው የምጫወትባቸው? እነሱን የግል ንብረት አድርጌ ለመሄድ ምን ምን ነገሮችን ነው የምጠቀመው? ምን ምን አይነት ወጥመዶችን ባዘጋጅ ነው ዜጎችን የኔ የግል መጫወቻ አሻንጉሊቶች፣ ንብረቶች አድርጌ የምሄደው የሚል ነው። እኔ እስካሁን ድረስ በህይወቴ ኢትዮጵያ ውስጥ ያለውን ፖለቲካ የተረዳሁት በዚህ መልኩ ዜጎችን ለማዋረድ፣ በዜጎች ላይ ለመጫወት፣ በዜጎች ስቃይና መከራ ላይ የበለጠ የደም ንግድን ለማጧጧፍ የሚሰሩ ፖለቲከኞች እንዳሉ ነው። ለምን አሁን ብልጽግና ሰዎች ሞቱ እና ብለህ ያንን ስለደረደርክልኝ እኔ ብልጽግና ልጠላው ነው? እንዲህ እንዲህ ብሎ መጠበቅ እየቻለ ዜጎች እንዲሞቱ ያደረገው በዚህ ምክንያት ነው የሚል አማራጭ ነው እንጂ የምፈልገው አንተ በቃ ዜጎች ሞቱ እኮ ይሄንን ያደረገው እሱ ነው እያልክ ስላባቀስክ ስላማሰልክ ምንን አምኜ ነው የምጠይቀው? ሰው ያለውን ነገር ጥሎ ለመሄድ የተሻለ የውሸት እኮ ድሪቶም ሊሆን ይችላል። ምንድነው ጅንጀና የሚባለው አይነት ማለት የማይጨበጥ ነው። በተለይ የምርጫ ሰሞን እኔ ብሆን ምናምን ምናምን እያሉ እንደሚያወሩት አይነት አማላይ የሆነ የውሸት ድሪቶ ልታቀብሩ ትችላላችሁ። ያለውን መስደብ ብቻ ቆማል። ያው ተሰዳደብን፣ ተባላን፣ ሄድን እኮ በቃ ያው ተጠፋፋን፣ ኪሳራ ውስጥ እኮ ነው ያለነው። ከዛ ሊያወጣኝ የሚችል አማራጭ ይዘና ነው እያልኩ ያለው። እና አሁን የማክሮ ኢኮኖሚውንም ሆነ ምናምን ያለውን የፖለቲካ አሻጥር ሁሉ የማያውቅ ሰው ምንም እንደዚህ እንደዚህ በዛ ሁነት ላይ ቆሞ እንደዚህ የሚያወራ ንቀት ነው፣ ነውር ነው ራሱ። አድማጭ ተመልካቹ ሊነቃ ይገባል። ለምንድን ነው እንደዛ ሊለን የሚችለው? እኔ፣ አንተ፣ አንቺ ያለንን ችግር የሚነግረን እሱን እየነካካ ለበቀልና ለተስፋ መቁረጥ የሚዳርገንን ሰው አንፈልግም። ከዛ የሚያጽናና የሚያሻግረን ጎደለ ብሎ ከተናገረ እርሱን ሞልቶ ሊሄድበት የሚችለውን ሀሳቡን ሊያስቀምጥ ይገባል። ከዛ ውጭ አንቀበልም። ብዙ ጊዜ አለ ባልህን ባልሽን ፍቺ እኔ ያገባሻለሁ ብሎ የተከበረዋን ክብሯን ምኗን ብዙ ነገሯን ካሳጣ በኋላ አጋንንታዊ እሳቤ ነው፣ ሰይጣን ነው እንደዛ ወሱሶ ወሱሶ ሲያበቃ ከሆነ ክብር ላይ ካዋረደ በኋላ እንደገና እየሳቀ እየተሳለቀ ይመጣል። በብስጭት በምን ሰዎች ራሳቸውን እንዲጎዱ ለማድረግ እሱን የሚመስል አይነት ፖለቲከኛ፣ እሱን የሚመስል ምሁር፣ እሱን የሚመስል ምናምንቴ ምናምንቴ ያለው እኛ ሀገር ያንን የምትጠሩትን ነገር ሞተ የምትሉትን፣ ተዘጋ የምትሉትን፣ ተፈናቀለ የምትሉትን ነገር እናንተ የምትጠቅሱትና በዛ ላይ አብዝታችሁ የምትዘምሩ የምትናገሩ ከሆነ ያንን ድርጊት እኮ ሌላዎች ቢያደርጉት እንኳን እናንተ ታደርጉታላችሁ ማለት ነው። ለምን ያ ነገር ነው እናንተን የሚያተርፋችሁ የሚል አይነትና በጣም በማስተዋል እና ይገባል መፍትሄ ሊሰጠን የሚችል ነገር መምጣት አለበት። ኢትዮጵያ ያለባትን ዕዳ የምትከፍልበትን መንገድ ለማመቻቸት ከአበዳሪዎቿ ጋር የምታደርገው ድርድር የመጨረሻ ደረጃ ላይ መድረሱን የገንዘብ ሚኒስትሩ አህመድ ሺዴ ዛሬ ተናግረዋል። አህመድ ሺዴ እንግዲህ ይህንን ያሉት ከዓለም የገንዘብ ድርጅት ዋና ዳይሬክተር ክሪስቲና ጆርጂየቫ ጋር አዲስ አበባ ውስጥ ከተናገሩ በኋላ ትናንት እሑድ በሰጡት መግለጫ ነው። ኢትዮጵያ በኢኮኖሚ የበለጸጉ ሀገራት ጥምረት በቡድን 20 አነሳሽነት ዕዳው መልሶ እንዲቀየር እንዲዋቀር ማለት ነው ረጅም ጊዜ ብርቱ ጥረት ስታደርግ መቆየቷን ነው ሮይተርስ የዘገበው። ጥረቱ ውጤት ሳያስገኝ አዝጋሚ ሆኖ መቀጠሉን የጠቀሰው ዘገባው በጎርጎሮሳውያኑ 2023 ከአበዳሪ ሀገራት በቦንድ ሽያጭ የተበደረችውን ዩሮ ቦንድ እና መክፈል የሚጠበቅባትን ወለድ መክፈል ባለመቻሏ የውጭ ዕዳ ወለድ መክፈል ከተሳናቸው ሶስት የአፍሪካ ሀገራት አንዷ ተብላ ተሰይማ ነበር። ሚኒስትሩ አህመድ ሺዴ በጋራ የጋዜጣዊ መግለጫ ወቅት እንዳሉት ዕዳውን መልሶ ለማዋቀር የሚደረገውን ድርድር መጨረሻ ደረጃ ላይ መድረሱን ነው ያረጋገጡት። ኢትዮጵያ ባለፈው የሰኔ ወር መጨረሻ ያለባትን የውጭ ዕዳ ማለት ነው 28.9 ቢሊዮን ዶላር ደርሷል። ከዚህ ውጭም ግማሽ ያህሉን አይኤምኤፍ፣ የዓለም ባንክ እና የአፍሪካ ልማት ባንክ ያሉ የባለ ብዙ ወገን አበዳሪዎች ዕዳ መሆኑን ነው የዘገቡት። የዓለም የገንዘብ ድርጅት ዋና ዳይሬክተር ክሪስቲና ጆርጂዮቫ በዚሁ ጊዜ እንዳሉት የኢትዮጵያን ዕዳ መልሶ ማዋቀር ጉዳይ በቀዳሚነት ከያዟቸው ጉዳዮቻቸው አንዱ መሆኑን ነው ያስታወቁት። ኢትዮጵያ ባለፈው ሐምሌ ወር ከዓለም የገንዘብ ድርጅት ጋር የ3.4 ቢሊዮን ዶላር አዲስ የመዋለ ንዋይ መርሃ ግብር ስምምነት ላይ ደርሳለች ብለዋል።
እንደዚህ እንዳልኳችሁ የጥሬ መረጃ ቢሆንም ይሄን እንዴት ለእኛ በሚበጀን መልኩ እንሄዳለን የሚለውን እንድታዩት ነው። ሌላው ልደቱ ደገመው። ልደቱ ዛሬም አጀንዳ ዛሬም ወሬ መሆኑ ቢያናደንም ልደቱ እንግዲህ ሰው ሲጠፋ ሰው ትሆናለህ በሚለው እንድትረዱት አድርገን ኢትዮጵያ መጓዝ እንደማልችል በአትላንታ የኢትዮጵያ አየር መንገድ ኃላፊ በሆኑት በአቶ ተሾመ ገብረስላሴ ተነግሮኝ ተመልሻለሁ ብሏል አቶ ልደቱ። ወደ ኢትዮጵያ ለመሄድ በኢትዮጵያ አየር መንገድ ትኬት የቆረጥኩት ለዛሬ ስለሆነ ከጠዋቱ 12 ሰዓት በአትላንታ ዓለም አቀፍ የአየር ማረፊያ ተገኝቼ ነበር። የአገልግሎት ጊዜው ያላለፈ የኢትዮጵያ ፓስፖርትና የተረጋገጠ የጉዞ ትኬት ይዤ የተገኘው ቢሆንም የኢትዮጵያ አየር መንገድ ግን በአሜሪካ የኢትዮጵያ ኤምባሲ አነጋግሬ የተለየ ፈቃድ ካልተሰጠኝ በስተቀር ወደ ኢትዮጵያ መጓዝ እንደማልችል በአትላንታ የኢትዮጵያ አየር መንገድ ኃላፊ በሆኑት በአቶ ተሾመ ገብረስላሴ ተነግሮኝ ወዳለሁበት ተመልሻለሁ ብሏል አቶ ልደቱ። በአሸባሪነት ወንጀል ሊከሰኝ እንደሚፈልግና በቁጥጥር ስር እንዲውል ከኢንተርፖል ጋር ጭምር እየተነጋገረ እንደሆነ ሲገልጽ የነበረው የኢትዮጵያ መንግስት ዛሬ በራሴ ፈቃድ ወደ ሀገሬ ለመመለስ ሲሞክር በእኔ ላይ ህገወጥ ክልከላ ማድረጉ አስገርሞኛል። ምናልባት እንዲህ አይነቱ ድርጊት በዓለም ለመጀመሪያ ጊዜ የተፈጸመ ሊሆን ይችላል። የዓለም የመጀመሪያው ታላቅ ሰው ብለህ ራስን መሳል ትችላለህ። አቶ ልደቱ መንግስት እኔን በወንጀለኛነት ከጠረጠረኝ ሊከሰኝና ሊያስረኝ ይችላል እንጂ ወደ አገሬ እንዳልገባ ሊከለክለኝ አይችልም። አንድን ኢትዮጵያዊ የሆነና የኢትዮጵያ ፓስፖርት የያዘን ዜጋ ወደ ሀገሩ እንዳይገባ ለመከልከል የሚያስችል ምንም አይነት የህግ ማዕቀፍ የለም። ስለሆነም በሌላ ሀገር አየር መንገድ ትኬት ቆርጬ ሰሞኑን ወደ ሀገሬ ተመልሼ እንደምሄድ በዚሁ አጋጣሚ አሳውቃችኋለሁ ብሏል። ና ግን የምትመጣው ምን ልታደርግ ነው? ለበጎ ነገር ከሆነ ና ያንተን የሚከተሉና ለመጥፋትና መጠፋፋት እኛ የምንጠላው መጥፋትና መጠፋፋት ኪሳራ ሊያደርስ የሚችል ንብረት የሚያወድም የሰው ህይወትን የሚያጠፋ በዓለም ላይ የኢትዮጵያን ህዝብና ሀገር መንግስት ሀገር ገጽታ በመጥፎ ሊያስጠራ የሚችል መጥፎ ነገር ነው ማንፈልገው። የሚገዳደሩ ናቸው ከተባለ ማንም ኢትዮጵያዊን አይፈልገንም። በየትኛውም ቦታ ላይ በበጎነት ከዚህ እኔ ዘመንና ወቅት የደረሰባችሁ መከራ እንኳን ያላስተማራችሁ ሰዎች እኔ ነግሬያችሁ ልትማሩ እንደማትችሉ አውቃለሁ። ግን ቢያንስ እናንተ ጋር ያሉ ጭፍሮች ራሳቸውን ለመጠበቅ ጥረት ቢያደርጉ ነው። የአቶ ልደቱ ያደለው ተጠያቂ አድርጎ ነገ ማንኛውም ሰው የሚናገረውን የሚሰራውን በየትኛውም ቦታ ላይ ትርፍ አመጣለሁ ብሎ ሲሰራ ያንን ባያደርግ መመስገን ብቻ አይደለም፣ ተጠያቂ ሁሉ ሊያደርግ የሚችል እሳቤና አመለካከት በህዝባችን ላይ እንትን ብንል የፖለቲካ መድረኩ ማንም በህይወቱ በኑሮ ስኬት የራቀው ሰው የሚሰበሰብበት አይሆንም ነበር። ጠላቶች መጥተው የሚያስታጥቁበትና የኢትዮጵያ ታሪካዊ ጠላቶች ለኢትዮጵያ መጥፊያ ብዙ የጥፋት አማራጮችን ዘርግተው መፍትሄ እንዳናገኝ ወዲያና ወዲህ እየተጓተቱ የሚራገጡበት የፖለቲካ መድረክ ኢትዮጵያ ውስጥ አይፈጠርም ነበር። እኛ ሰዎች መርጠን ብንሰማ መርጠን ብናይ ከደረሰብን መከራና አካሄድ ብንማር የሚበጀውን ለማድረግ በራሳችን ጉዳይ ላይ ሌሎችን ለመጠበቅ የለመድነው ልምድ ቢቀር ዲሞክራሲ ምናምን እንደዚህ multi ይሄ ምንድነው multi party ምናምን የሚባለው ሙሉ ሁሉም ነገር ለኢትዮጵያ የሚጠቅም ከሆነ መምጣት አለበት፣ መስፋፋት አለበት። ኢትዮጵያን እንደ ኢትዮጵያ ማስቀጠል የማይችል ምንም አይነት ህግ ህግ አራዊቱን ጨምሮ መቀደድ መበጠስ አለበት ነው። በእኔና በእናንተ ህይወት ላይ ሁሉ ነገራችንን እኔና እናንተ መወሰን አለብን። ጉባኤ ኢትዮጵያ ላይ ሰዎች ከፍ እንዲሉ ራሳቸውን እንዲያውቁ ከዚህ በፊት የነበራቸውን ሁሉ ነገራቸውን ተቀምተው በጠላቶቻችን እጅ ሆኖ በእነሱ ይቸረቸር የነበረውን ሃይማኖቱ፣ እምነቱ፣ ጾታው፣ መልኩ፣ ቋንቋው፣ ምኑ ድንበሩ ሁሉ የነበረውን እሱን ማስቀረት ነው። ሁሉም በገባው ልክ በራሱ ጉዳይ ላይ ራሱ እንዲወስን ሞጋቾች ነው እና ይሄ ቢሆን ኖሮ ልደቱ ዛሬ እኛን አክብሮ መለመን እኮ ይችላሉ። እኔ በእግሬም ቢሆን ቤት ለቤት እየዞርኩ ብር እለቅማለሁ። የኢትዮጵያ ፖለቲካ ፓርቲ ብላችሁ የተቋቋማችሁ ሰዎች ለምትበሉት ለምትጠጡት ከሆነ እሱን የኢትዮጵያ መንግስት የኢትዮጵያ ሕዝብ ቤት ለቤት ዞሬ ገንዘብ ለቅሜ ለእናንተ ለምኜ ብር እረዳችኋለሁ። ይህንን ቃል እገባለሁ። በዚህ በጉባኤ ቤተሰብ ስም በቃ ሰው አታጋሉ። የግብፅ መጫወቻ አትሁኑ። ኢትዮጵያን እስከዛሬ ያደማችኋት ይበቃል። በቃ እስኪ እድላችሁን ተጠቀሙበት። ተሞክሯችሁን አስተምሩን። እኛ በዚህ በዚህ መልኩ ሄደን አሁን 26 ዓመት ያለው ሰውዬ 50 60 ዓመት ላይ የለፋችሁ ሰዎች የእውነት እኮ የለፉ ሰዎች ሊኖሩ ይችላሉ።
የእውነት እውነት መስሏቸው ማለት ነው። የሞቱ እኮ አሉ፣ የታሰሩ አሉ፣ የተሰደዱ እኮ አሉ። ያ ሁሉ ከሆነ ግን መንግስት ከሚላ በምርጫ ሳያሸንፍ በምርጫ ያላሸነፈን ተወዳዳሪ ፓርቲ በካቢኔው ማካተት ሲጀምር አረ ቃልህን እንዳታጥፍ ከዚህ በኋላ መንግስት ወይ በል ወደፊት ግፋ ግፋ ብላችሁ ወደፊት ማስኬድ ነው እንጂ ይህንን በበጎ ሳትቀበሉ መራገጥ ይሄ መንግስት ይላል። አሁን የቅድሙ ሰውዬ ሰምታችኋል። እመጣበት መድገም ስላለብኝ ማለት የማያዱ ሰውዬ ክብራችሁን፣ ሰውነታችሁን፣ ሀገራችሁ ምናምናችሁን ሸጣችሁ ድሃን እኮ ነው የምታባሉት። እናንተ እኮ አትሞቱ። እናንተ እኮ እጃችሁ አልተቆረጠም፣ አይናችሁ አልጠፋም። አገር ለቃችሁ ብትሄዱም የሚያስጠጋችሁ ሁሉ አለ። እኛን ስላባላችሁ፣ እኛን ስላዋረዳችሁ፣ በእኛ ውርደት ስለሆነ የምትቀጠሉት። አማራጭ በቃ የብሔር ፖለቲካ ይቅር ማትል፣ ህገ መንግስቱ ይሻሻል ማትል፣ የምክክር መድረኩን እንጠቀምበትና ሌላ ይሄ የማይዘጋውን ሁሉ እንትን እንበል፣ በበጎ ነገር ላይ ቀዳሚዎች ሆነን እንትን እንበል፣ መሳሪያ አያዋጣም የምትል በቃል እኮ ነው። መገዳደል አይጠቅምም፣ በመገዳደል የሚፈታ ነገር የለም። በዚህ ዘመን የትኛውም ቦታ ላይ ቢሆን ይሄ ነገር አትልም። አሁን ያወራኸው ሰውዬ አቶ ልደቱም ቢሆን ለዚህ ለልደቱ የሚሆን ጊዜ መስጠታችን ልደቱ የሰራውን ነገር ቆጥረን ይሄን ስላደረገ ይሄ ይደረግ ብለን መጠየቅ ሲገባን ነገ አስቦ የማንም እብድ ተነስቶ የሚጮህበት ፖለቲካ መድረክ የማንም ባለጌ ተነስቶ ይሰርቃል። ሲታሰር ታሰረ ጀግና ይባላል። የሞት አድናቂ፣ የታሰረ አድናቂ፣ የሌባ አድናቂ፣ የዘረኛ፣ የጎጠኛ፣ የመንደርተኛ አድናቂ፣ የወንበዴዎችና የጋጠ ወጦች መድረክ ነው። 96 ጀምሬ እኔ ፖለቲካን ባየሁት ህዝቡም እንደተደናገረ ነው። ተሳዳቢ ነው ዛሬ የሚወደደው። ውሸታም፣ አጭበርባሪ፣ ከሃዲ፣ ደም አፍሳሽ ነው የሚጨበጨበው። እስኪ እንዋደድ የሚል በጎ ሀሳብ ያለው እስኪ እንረጋጋ የሚል ሰው አይፈለግም። አልጎሪዝሙም የሰለጠነው AI ላይ አሁን እዚህ recommend የሚያደርገው ርዕስ አሰጣጡ አፈንደው በለው መጣለት ሄደ ነው። አይበቃም ወይ? ሰው በራሱ ሀገር ላይ የትኛውም ሀገር ላይ ብትሄዱ አሁን ኢትዮጵያ ላይ ያላችሁ እስከ ዛሬ ድረስ የኖራችሁ ፖለቲከኞች ያው ዘውላካችሁ ሰው ላይ ጆ ባይደን ጆ ባይደን ስትሉ እንደነበረው I think ትራምፕ ደግሞ እንደዛ አይሆንላችሁም እንጂ ትራምፕ እንደዚህ ያላችሁ ልትሄዱ ትችላላችሁ። ከግብፅ ጋር እንሰራለን የሚል መቼም ያልታየ ጉድ የለም። ያልታየ ጉድ የለም። ከግብፅ ጋር እንሰራለን ምናምን፣ ህወሓት ወልቃይትን መውሰድ ይችላል፣ ራያን መውሰድ ይችላል። ማንም ይሁን ማንም ኢትዮጵያን አሁን ያለው መንግስት ኢትዮጵያን እስካፈረሰልኝ ድረስ ማለት ነው። በነገራችን ጥበብ ነው። ከሊስትሮ እስከ ሚኒስቴር ድረስ ገብተህ አቶ ስዩም ሞቷል እንጂ ስዩም መስፍን ነው የሚባለው የውሻ አጥንት ከውሻ ጋር አብሮ እየተቃማ እየቆረጠመ እብድ መስሎ ነበር ደርግን ይሰልል የነበረው። ምናልባት የእሱ ጎልቶ ስለወጣ ሊሆን ይችላል። የሻዕቢያ ሰዎች አሁንም መጥረጊያ ሞልወያ ምናምን እያሉ ነው በሰፈራችን እንትን። ሌሎችም ግንበኛ እንደዚህ ዕጣንና ሙጫ ላይ እየሰሩ ነው ብዙ ነገር ሰሩ የነበሩ። አንተ ዘዋዳውን እየተሳደብክ ሁሉን ጠላት አድርገህ የምትናገር ጤነኛ እንዳልሆንክ እንድትታወቅ ነው እንጂ ብዙ ሰው እውነት የሚመስለዋል። የቢሆንም ፖለቲካ ያልተገለጠ ነገር የለም። ነገሮች ሁሉ በዚህ ልክ ተገልጠው ብዙ ዋጋ ተከፍሎባቸው ጥፋት ደርሶ ብዙ ሰዎች ታዝበው ከዚህ ውድቀት በራስ ላይ ከደረሰ ጥፋት መማር ካልቻል ሰው አፈነደው ይላል። በዚህ ጋር ድል እያደረግን ነው። ያገዛዙ ስርዓት ይላል። በተለይ ያገዛዙ ስርዓት የምትሉ ሰዎች ምን ያህል አናታችሁ ይገዝገዝ እያልኩ ነው። አንገታችሁ ይገዝገዝ። ስነ ስርዓት ባለው ሁናቴ የማትጠሩ ሰዎች እናንተ ገና ገና ደጅ እየጸናችሁ እየለመናችሁ እየዘረፋችሁ እየገደላችሁ በነውር በኃጢአት ላይ በስብሳችሁ ወድቃችሁ እንኳን ገና ምኑንም ነገር እንትን ሳትሉ ብልግናችሁ በዚህ ልክ የተከፈተ የአገዛዙ ስርዓት እና ወዴት ሄዳችሁ የት እንደምትደርሱ እኔ ራሳችሁን ደጋግማችሁ ብትሰሙት በጣም ደስ ይለኛል። ከዛ ውጭ የሚቀየሩ ነገሮች የኢትዮጵያ እንደዚህ የምናምን የለም።
በዚህ ንግግሬ ውስጥ የዳኑ አዳኝ ናቸው። አብረውን ያሉት ወንድሞችም ምንጊዜም የተመረጡ ናቸው። የቻናሉን 15 ሰው አለን። አሁን በቃ 15 ሰው ትናንት ወዲያ 25 ሰው ምን ያደርጋል ምናምን እያለ አለን። በሱ የሰውን ዋጋ አላወቀም። አንድ ሰው ምን ያህል ዋጋ እንዳለው ስላላወቀ ሊሆን ይችላልና ብዛቱ ሳይሆን ጥራቱ ላይ ስለሆነ እኛ እዚህ ጋር ያለን የአዳኝነት ሌሎችን ለመገሰጽ ለማስተካከል ምንም ነገር እንኳ ባይሆን neutral ሆነን ነገሩ እስኪገባን ድረስ እንጠይቅ ይሆናል እንጂ ሰዎች ባወሩት ነገር ተነሳስተን ለመጠፋፋት የሚያበቃ ዝግጅት ማድረግ የለብንም። እስከዛሬ የመጣንበትን ሂሳብ መስራት፣ ዛሬ ላይ የምናደርገው የምንናገረውና የምንሄደው ሁሉ ነገር ምን ውጤት ይዞ ሊመጣ ይችላል የሚለውን ማሰብ። ገንዘብ ስታበድሩ፣ ገንዘብ ስትበደሩ ምስክሮች ምናምን አሉ። Even በሬ ሲሸጥ፣ ቤት ሲሸጥ፣ የሆኑ ንብረቶች ሲዟዟሩ፣ መኪና ሲሸጥ እንደዚህ ምስክሮች አሉ። በከተማ አካባቢ ላይ በተለይ ሰነዶች ባህላዊ ውል ይታሰራል። ባህላዊ ውሉ ወደ ዘመናዊ ሄዶ ፍትሐብሔር ሕግ ምናምን ይጠቀሳል። ከዛ የአከፋፈል ስርዓቱ ራሱ ብዙ አይነት ሂደቶች አሉት። ያ ሁሉ የሚደረገው ለጥንቃቄ ነው። ሰው ገንዘቡን ለመጠበቅ የሚሸጠውን በትክክል ሸጦ ቦታው ላይ እንዲያደርስ፣ የሚገዛውን በትክክል የሚገዛውን ነገር ገዝቶ ገንዘቡን ለዛ በትክክል እንዲከፍል ነው። በመሀል ላይ ደላላ አለ፣ ያው የሚያስጠላ ቢሆንም ከዛ ሽማግሌዎች አሉ፣ process ነገሮች አሉ። ያ ሁሉ የሚደረገው ለምንድን ነው ካል ራስን ለመጠበቅ ነው። So በዚህ በፖለቲካው ዓለም ላይ ራሳችንን ለመጠበቅ ማድረግ የሚገባን ጥንቃቄ የለም ወይ? እስከዛሬ በመጣንበት ሌሎች በተናገሩት ተነጋግረን አሁን እኔ ጋር ያኮረፉኝ ወንድሞች አሉ። አጥፍቼ ቢሆን አያስቀምጡኝም ነበር ወይ ዋሽቼ ቢሆን አታጥፉ ነው። የመጨረሻ የተጣላ ነው። እስረኞችን እየበተኑ በነበሩበት ላይ በተለይ የብቸና የእነማይ ወረዳ እስር ቤት ተበተነ የተባለ ጊዜ ነው እኔ ከወንድሞቼ ጋር መነጋገር ያቆሙት። ስልክ black list block አድርገን ቆም። ለምን እንዴት ጋጠወጥነትን ደጋፊ ትሆናላችሁ ሲባል ሁሉም እንደዛ ነው ያደረገው የሚል የባለጌነት ውድድር ተጀመረና በቃ ይሄ ነው አላማችሁ ምናምን በሚል አዎ በርቱ፣ ከኔ ጋር ግን እዚህ ጋር እንጨርሳለን የሚል የእብደት ዓላማቸውን እስኪጨርሱ ድረስ block አድርገን ቀረ። ከደረሰው እኮ ነው እኔም የተማርኩት። ልደቱን የምጠላው እኮ 96 97 ላይ ያደረገውን ነገር ስለማቅ ነው። እኔም በዛን ሰዓት ላይ በነበረኝ ነገር ፖለቲካ የሚባል ጠልቼ እንድቀር ማንም በቃ ነፃ አውጪ እውነተኛ ነፃ አውጪ እንኳ ቢመጣ እንዳላምን አድርጎኝ የቀረው ቅንጅት የነበረው ፖለቲካ ነው። ከዛ በላይ ማንም ፖለቲካ ፓርቲ አባል መሆን አልፈልግም። ዛሬም እኮ ታጋይ ነፃ አውጪ ምናምን የሚባል ሰው ኧረ ዞር በሉ ደግሞ እንደነ ዘመነ ደግሞ እንደነ መሬ ደግሞ እንደነ እንትን እንደዛ ልትሆኑ ነው እንዴ እየተባለ እንድንጠላ የሚያደርግ እኮ ነው እየተሰራ ያለውና ከደረሰው ብንማር አንደግፍ። እኔ ማንንም ደግፉ የሚል ነገር የለም። ራሳችንን እንጠብቅ። ማንም አይጫወትብን። በእኛ ገንዘብ፣ በእኛ ህይወት፣ በእኛ ጤና፣ በእኛ ሰላም ላይ ማንም አይሸቅልበት። በተለይ በተለይ እስኪ እነ መሳይ እነ ደረጀ ማለት የሆነ አለ አይደለም tacticful ሆኖ ሰዎች ሲያታሏችሁ ኧረ እሱስ ቢያታለኝም በቃ በትክክል በልጦኛል ትላላችሁ። ግን በጣም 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 እዚህ ግባ የማትሉት ሰው ሲያታላችሁ በጣም ነው የምትናደዱት። እሱን እያሰባችሁ እንድትሰሙት ነገሮች እንድትረዱና ሰዎች የሚታሉ በቃ ቢያንስ ቢገልም ቢገደልም ያው ነው። ታሪካችን እንደዛ ስለሆነ የምስራቅ ዕዝ የሰራዊት አባላት የአማራ ክልልን ሰላም ለማደፍረስ ተልዕኮ አንግበው የአካባቢውን ሕዝብ ሰላም በመንሳት በንጹሃን ላይ ግድያና ዘረፋ የሚፈጽሙ ጽንፈኞች ላይ እርምጃ በመውሰድ በቀጠናው አንጻራዊ ሰላም እንዲመጣ አስችሏል ብሏል። መቶ አለቃ ተክሉ በራሴ ጽንፈኛውን ከህዝብ በመነጠል በየዞኑ በየወረዳውና በየቀበሌው በመግባት የጽንፈኛውን ቡድን በማጥፋት ህዝብ ወደ ቀድመ ሰላማዊ ህይወቱ እንዲመለስና የዕለት ተዕለት ኑሮውን እንዲመራ አድርገናል ብለዋል። አስር አለቃ ታሙ ጸጋዬ በበኩሉ ከራስ በፊት ለህዝብና ለሀገር የሚለውን እሴት በመላበስ አንድነትን አጎልብተን ጽንፈኛው ኃይል የሚነዛውን የሐሰት ፕሮፓጋንዳ ወደ ጎን በመተው ንቁና ታታሪ በመሆን የገባበት በመግባት እያጠፋ ነው ሲሉ ተናግረዋል። ጽንፈኛው ኃይል ዛሬ በዘረፈው ነገን የመኖር እሳቤ አንግቦ ለአማራ ህዝብ ነፃነት ነው የሚታገለው በሚል የሐሰት ወሬ የክልሉን ህዝብ እየገደለ እየዘረፈና መሰረተ ልማቶችን ሁሉ እያወደመ የሚኖር ዓላማ ቢስ በመሆኑ መጥፋት አለበት ያለው ምክትል አስር አለቃ ሀሰን መሐመድ ነው። ወታደር ሳለ እዝጌር ተመስገንና ወታደር አወቀ እሸቴ በሰጡት አስተያየት የተፈጥሮና ሰው ሰራሽ ችግሮችን በመቋቋም ከህዝቡ ጋር በመቀናጀት አካባቢውን ከጽንፈኛው ነፃ እንዲወጣ ተልኳችንን እየተወጣን እንገኛለን ብለዋል።
አይ አልጠፋም አይደለም ወይ እንደዛ እንደዛ ብዙ ነው የሚነካከው ነገር። ግን እንዴት ነው ጽንፈኞች እየጠፋችሁ ነው እያላችሁ ነው ካላችኋቸው፣ እስኪ የእውነት ያውሩ። አቅደውት የነበረው በ4 ቀን 4 ኪሎ ያሉት ለምን ይመስሏቸዋል? አቅደውት የነበሩትን እንገሯችሁና ከዛ ተነስታችሁ ምን ያክል የክፋት እቅዳቸው እንደከሸፈ ይነግሯቸዋል። ያቀዱት እንደዚህ ብቻ ስላልነበርና በብዙ መልኩ እንደሚታወቅ ወይም እንደምናውቀው ነገር የታቀደውን ስታውቁት ነው ዛሬ ተንኮላሽተዋል፣ ምንም ዋጋ የላቸውም ብለን ስንናገር የምትረዱት ማለት ነው። በጣም ብዙ ነውር ነበር የታቀደው። በጣም ብዙ ከመከላከያ ሚኒስቴር ጀምረው ነበር የተዘጋጀው። እኔ እንደዚህ አይነት ነገሮችን እንትን ምለው እንደተመቱ በማወቅ ተረጋግቼ የማወራቸው በየትኛውም አግባብ ቢሆን ለኢትዮጵያ በክፋት የሚነሳ ሁሉ የሚገባው እንደሚያገኝ አሹር የማውቅበት መንገድ ስላለኝ ማለት ነው። እና ይህንን መጨረሻውን የዛን ሰውዬ ነገር ስላናደደ እሱን አንብብና በዛ መዝጋትም እንችላለን። የዚህ የመያዱ ሰውዬ ማለት ነው። የመያዱ ሰውዬ የገረመኝ ይህንን መስሎ ብዙ ጥፋቶች ስለሚሰሩ ማለት ነው። እና ገዢ ብልጽግና እንደ ፓርቲም አንቆጥረውም ነው የሚለው። ይሄንን ያዙት፣ ዝም ብላችሁ ያዙትና ነገ ይሄ ሰው ምን ሊል እንደሚመጣ ደግሞ ትጠብቃላችሁ። መላው የኢትዮጵያ አንድነት ድርጅት መኢአድ በቅርቡ ፓርቲውን ለ6 ዓመታት በመሩት አቶ ማምሸት አማረ ምትክ አቶ አብርሃም ጌጡን ፕሬዚዳንት አድርጎ ሹሟል። አዲሱ የፓርቲው ፕሬዚዳንት ከቲክቫህ ኢትዮጵያ ጋር በነበራቸው ቆይታ ገዢ ፓርቲ በብርቱ ነው የተቹት ማለት ነው። ጠባብ የሚል ትችት የሚሰነዘርበት ኢትዮጵያ የፖለቲካ ምህዳርን ለመቋቋም ምን ያክል ተዘጋጅቷል ተብሎ ከቲክቫ ማለት ነው ከቲክቫህ ኢትዮጵያ ለቀረበላቸው ጥያቄ ተሿሚው ብርቱ ትችትን ያነገበ ምላሽ ነው የሰጡት። መተቸት አያስፈልግም። እንደ ፓርቲ ነገም ቢሆን ስትናገሩ ቢያንስ ማለት ነው ምንም አማራጮቻችሁን ብቻ መናገር ላይ ማተኮር፣ ስለ አማራጮቻችሁ በቂ ግንዛቤ ለመፍጠር መውሰድ ያለባችሁን ጊዜና ቋንቋ እንዲሁ በዘለፋ ምንትን የምትሉ ከሆነ ቀድማችሁ እናንተ ትገለበጡ ትወድቁ ይሆናል እንጂ ሌላውን አጥሩትም። ለሌላው ስኬት ነው። አሁን እኔ እኒህ ሰውዬ ብልጽግናን በመናገራቸው ብልጽግና በጣም ከፍ ያለ ነው ማለት ነው። በቃ ምንም እንደርስበታለን ብለው ሁሉ አያስቡም፣ ተስፋ ቆርጠዋል ማለት ነው። ወደ ብልጽግና ለመቃረብና ለመሞገት እኩል የሆነ ምንድን ነው የሚባል ትራኮች፣ የመሮጫ ትራኮች ላይ ቆሞ ለመሰለፍ እንኳን የሚያስችል አቅም እንደሌላቸው ነው እኒህ ሰውዬ አሁን ያመኑት ብዬ እኔ የምወስደው። አዲሱ የመኢአድ ተሿሚ ፕሬዚዳንት አቶ አብርሃም ጌጡ ምን አሉ ብለን ስንወስድ እንደ ተመራጭ መሪ በድንገት አይደለም የመጣሁት፣ ለ26 ዓመታት politically active ሆኜ ረጅም ትግል ያደረግኩ ነበር። ከዚህ አንጻር የመኢአድ አባላትም ከፍተኛውን ድምፅ ሰጠውኛል። በኢትዮጵያ ፖለቲካ መጻኢ ዕጣ ፈንታችን ስናየው እውነት ለመናገር የአሁኑ ገዢ ፓርቲ ፓርቲ ነው ብለን ለመናገር ይከብዳል። አስቡ። አሁን ያለውን ፓርቲ ላይ የምታውቁትን ታውቃላችሁ። ጥንካሬውን፣ ክፍተቱን እንደ ክፍተት ትቆጥሩና ይህንን እንደ ፓርቲ እንኳን አይታየንም ብሏል ይሄ ሰውዬ። ምን ያህል ታምር ሊፈጥር እንደሆነ ብላችሁ ይህን ያዙና ተከተሉ። እንግዲህ እንደዚህ ብለን የምንከተለው ይህንን የናቀ ምን ያህል ጀግና ቢሆኑ፣ ምን ያህል አማራጮችን ያቀደ ሰው ነው ይህ ሰው በጣም ትልቅ ነው ብላችሁ በዚች ንግግሩ ያዙት። 26 ዓመት ልምድ አለው። ይህን ፓርቲ በጣም እንደ ፓርቲ እንኳን የማይታየው ነው። የእሱ በቃ ብዙ broad minded or broad strategy እና የሆነ ፖሊሲ ስላለው ኢትዮጵያ አሁን ካለችበት ነገር ነቅሎ ለማውጣት የሚችል አሰራር ሊተገብር ነው ብለን ነው የምናየው። እንግዲህ እንከተለው። ገዢ ፓርቲ የሚባለው ሁሉንም እኩል የሚገዛ ነው እና multi party system የተገነባባቸው ዓለማት የሚመሩት በዲሞክራሲ ሕግ ነው ይላል። የዲሞክራሲ ስርዓት የሚያድግ የነበረው ደግሞ በዚያች ሀገር በሚኖረው የፖለቲካ ኃይል ነው። የእኛ ሀገር የፖለቲካ ሂደትና ባህሪ ምን ነበር፣ አሁንስ ምን እየሆነ ነው ብለን ስናስብ ገዢ ፓርቲ አለ ማለት አይቻልም። እዚህ ላይ የመኢአድ ሰዎች ካላችሁ አንድ የሚጠቅማችሁን ነገር ልንገር። ምን ይላል? የዲሞክራሲ ስርዓት የሚያድግ የነበረው በዚያች ሀገር በሚኖረው የፖለቲካ ፓርቲ ነው፣ ወይም ደግሞ multi party system የተገነባባቸው ዓለማት የሚመሩት በዲሞክራሲ ነው ይላል። በዚህ ትልና ምሳሌ ጥቀስ። ምሳሌ የሚመሩት በዲሞክራሲ ህግ ሆኖ ሳለ የብልጽግና ፓርቲ ደግሞ በዚህ በዚህ መልኩ ላይ ይህን ይህንን አደረገ ብለህ ጥቀሰው። ለምሳሌ ዲሞክራሲያዊ መብትን ገፍቶ ከሆነ ዲሞክራሲያዊ መብትን በዚህ በዚህ ቦታ ላይ እንዲህ ሳደርግ እንዲህ ብሎኛል፣ እንዲህ ሳደርግ እንዲህ አድርጎኛል፣ እንዲህ የሚል አማራጭና ፖሊሲ አቅርቤ ሽሮብኛል፣ እንመካከር በሚለው መድረክ ላይ እንኳን ያልቀረበ ሰው ነው ይሄን እያላችሁ ያለው። እንግዲህ ቅድም በቃ እንደ ፓርቲ አላይም ብሎ ያለው ኃይል በምርጫ ያላሸነፉ ሰዎችን በካቢኔው እያካተተ ታይቶ ተሞክሮ የማያቅ ጭላንጭሎችን እያሳየ ፎቶ ተነስታችኋል ተብሎ ይታሰርበት ከነበረ ሀገር ላይ after እና before camera እንደዚህ ከቀረጻ በፊትና ከቀረጻ በኋላ እየተባለ ከካሜራ በፊትና ከካሜራ በኋላ ግንቦት 7 እና ኦነግ በተለይ የኦሮሚያ አፋን ኦሮሞ ተናጋሪውን በኦነግ ባንዲራና ምናምን ብሮሸሮችን ሁሉ እያሳተመ ይጫወትበት የነበረው ወያኔ አማራ ክልል ላይ አማርኛ የሚናገረውን ሰው ደግሞ የግንቦት ሰባትን ባንዲራና እንደዚህ እያደረገ የሚፈልገውን የሚያስርበት የሚፈልገውን እንደፈለገ የሚጫወትበት ዘመን የነበረበት ሀገር ላይ ነው። 26 ዓመት ልምድ አለኝ ነው የሚላቸው። ግን ያን አይጠቅስም። አንዲት ቦታ ላይ እንኳን ጥሩ ነገር የለውም፣ ጥሩ ነገር አለው ብሎ ተሳስቶ እንኳን ይህንን አሁን ብልጽግና የሚባለውን ፓርቲ ተሳስቶ ራሱ አድንቆ ቢጀምር ምን ችግር አለው? አድንቆ አሪፍ ነው በዚች ላይ ብሎ ጀምሮ ገዛ 25% አድንቆ ገብቶ እኮ 75% ዝርጣጣ ሊሰራ ይችላል። ግን ተንኮል አለ። እኛ ሀገር ያሉ የፖለቲካ ፕሮፓጋንዳዎች ምናምን ይህን የሚሰሩ ሰዎች የአድማጭ ተመልካችና የተከታዮች ችግር ነው የምለው፣ የሚሰሩት የሚናገሩት የሚሄዱበት ምንም አይነት ታክቲክ ቴክኒክ አይጠቀሙም። በግልጽ ጠላት መሆናቸውን በግልጽ ግብፅ እንኳን ወይም ሌላ የኢትዮጵያ ጠላቶች በድፍረት ያን ያክል የማይገልጹትን ነገር ነውር በተሞላበት ቃላትና አካሄድ ነው የሚናገሩት። የሰውዬው ታክቲክ ቴክኒክ አልተጠቀም። እኔ ብሆን ብልጽግናን በቃ እንዳልኳችሁ ነው 25% በጣም አደንቅና 75% ዘረጥተዋለሁ። ይጠቅማችኋል ብትሰሙት። ይሄ ፕሮፓጋንዳ አትችሉም፣ ምንም ነገር አትችሉም ብዬ እኔ እምለው ለዛ ነው። አንድ ነገር ብናገር ድብልቅልቅህን አወጣለሁ። የቆምክበትን ነገር መሬት ሁሉ እስከምትጠራጠር ድረስ መዘርጠጥ ይቻላል። ይሄ በራሱ ላይ የሚጠራጠር ኑፋቄ የተሞላው ትውልድ ነው በእናንተ ሰለባ ሆኖ የሚነዳው። የዲሞክራሲ ስርዓት የሚያድግበት የነበረው በዛች ሀገር በሚኖረው የፖለቲካ ኃይል ነው። በእኛ ሀገር የፖለቲካ ሂደትና ባህሪ ምን ነበር? አሁንስ ምን እየሆነ ነው? ምን ነበር ለሚለው የኛ ሀገር የፖለቲካ ፓርቲ ከዚህ ከዚህ በፊት በህወሓት ላይ እንዲህ እንዲህ ነበር። ብልጽግና የሚባለውም ከህወሓት የተለየ አይደለም። ለምሳሌ በዚህ በዚህ ምክንያት እኛ የምንፈልገው እንደዚህ ነው። በብልጽግና ፓርቲ ህወሓት ላይ ሃይላንድ ያንጠለጥል ነበር፣ ማዕከላዊ ያስር ነበር፣ ፌዴራል ፖሊስን የሚመስል እንደዚህ እንደዚህ ይደረግ ነበር፣ ብዙ ነገር ነበር። እሱን እንኳን መጥቀስ ባይችል በህወሓት ጊዜ 107 ፓርቲ ነበር፣ በብልጽግና ጊዜ 68 ነው። ትችላለህ። እውነት ይሁን አይሁን አለም የአማራጭ እሳቤን መኖር አለበት። አማራጭ ማቅረብ እኛ አሁን እንደ አዲስ የምንፈልገው እኔ እንደ ግሌ ማምነው አማራጭ ወደድንም ጠላንም ልኩን አቱን ሌላ ጉዳይ ነው። ግን አማራጮችን የማሳየት ልምድ ጠቅላይ ሚኒስትር ዶክተር አብይ ላይ እየተፈጋፈክ ፈጣሪህን ከምታመልከው በላይ ዶክተር አብይን ከምታመልክ ይልቅ የአንድን ሀገር ጉዳይ የመከላከያ ሰራዊትን ጉዳይ የአብይ ሰራዊት የኦሮሙማ ሰራዊት እያልክ አሳንሳለሁ ከፍ አደርጋለሁ እያልክ ራስህ ስትፈጠፈጥ ከምትውል መከላከያን የኢትዮጵያ አድርገው በዛ ልክ እውቅና ስጠውና የኢትዮጵያ መከላከያ ሰራዊት ሆኖ ሲያበቃ እዚህ ቦታ ላይ የፈጠረው ክፍተት እንደ ብሔር ነው። ከተቀመጠበት ከፍታው ዝቅ ሊያደርገው የሚችል ተግባር እዚህ ላይ አለ። አክብረው መጀመሪያ የኢትዮጵያ ጠቅላይ ሚኒስትር የተከበሩ ጠቅላይ ሚኒስትር ዶክተር አብይ የኢትዮጵያን ታላቅ ሀገር ብለህ ሀገርህን እውቅና ሰጠህ የዛች ታላቅ ሀገር መሪ መሆናቸውን ጠቅላይ ሚኒስትር ዶክተር አብይን አምነህ ጀምር። የዚች ሀገር ታላቅ መሪ ሆነው ሲያበቁ በዚህ በዚህ ሁናቴ ላይ ግን ያንን የማይመጥን ተግባር ሰሩ ብለህ የሰሩትን ተናገር። ከዛ ካስቀመጠበት ክብር ይጀምራል። ህዝቡ አንተን ተከትሎ ጤነኛ ነው አይደለም ብሎ ለመገምገም እንኳን ከንግግር ነው የሚጀምረው። ግን ገና በክረስ ስትሳደብ ማን አባህና አንተ ማን አንተ የ120 ሚሊዮን ህዝብ ወኪል የሆነውን ጠቅላይ ሚኒስትር በመስደብ የምትጀምረው ይላል። በአካል ቢያገኝ በድንጋይ ይላል። ስልት እስቲ ተጠቀሙ ማለት hint ነው። እንደ ሰው ቆመን የሚጠቅመንን እንደሚጠቅም አድርገን ለመማር ለማስተማር፣ የሚጎዳንን ደግሞ እንዲሁ አውቀን ለማስወገድ የምንሰራበት ወቅት እኮ ሲመጣ ከሚዲያ ባሻገር ምናወራዋለን። ለጉባለች እዛ ላይ ከደረስን በኋላ እኮ በሚዲያ የማይቀርቡ የተለያዩ ፕሮፖዛሎች ተዘጋጅተው ሀገር እንደ ሀገር ሊሰራ የሚችል አካሄድና mechanism ኦችን እኮ እናወራለን። እዛ ላይ ስላልደረስን ለዛ ዝግጁ ስላልሆነ ነው። አሁን ላይ እስኪ እንረጋጋ፣ እስኪ ሰው እንሁን፣ እስኪ ከሰዎች ወጥመድ እንውጣ የሚለው ላይ እስካሁን እያወራን ነው። እስኪ ነገሮች እናጣራ፣ አጣርተን እንስማ፣ አጣርተን ሳይገባን የሆነ የተሳሳተ ፍርድ ለመስጠት አንሞክርም የሚለው ላይ ያለ ነው። እና ይህ ሰውዬ እንደዚህ እንደዚህ ነው የሚባል ከዚህ እኛ ሀገር የፖለቲካ ሂደትና ባህሪ ከዚህ በፊት የነበረው ይህን ነበር፣ አሁንስ ምን እየሆነ ነው ብሎ ከመጠየቅ አሁን ላይ ደግሞ ይሄ ሆኗል እየኖር ካለ እንዴ 26 ዓመት የኖረ ሰውዬ ነው ምን ነበር ብሎ አይጠይቅም። እንደኔ 26 ዓመት ላይ ያወቀውን ልምድ ነው ማካፈል ያለ ነው። እንዳትኮረጅ ነው ብልጽግና እንዳይኮርጅ። አንተ ጽፈኸው አንተ ተናግረው እኮ ዋናው ዓላማህ ኢትዮጵያና ኢትዮጵያውያን እንዲተርፉበት እንዲያተርፉበት ከሆነ ያንተን እውቀት ምን ጨነቀ? ምን ችግር አለው ቢጠቀሙበት? በዚህ ልክ ምቀኝነት። በእርግጥ አቶ ማንቴስ የመያዱ አዲሱ መሪ የሽውታ መድኃኒት ሰው እያየው ከተቆረጠ አይሰራም ተብሎ ምቀኝነትን እንደ ጽድቅ የሚቆጥርና ዛሬ ደግሞ በስካር እኛ የማይመች ሰው ካለ በመስተባረር እናባርረዋለን የሚል እብድ የእብደት ቦታ እኮ አለው። እንዲህ ነው የተደበላለቀው። ሃይማኖት አባቱ እንደው ኩታራው፣ ህፃኑ፣ አዋቂው እንደዛ የትኛው ምኑ ከምን ትለዩት? ደብተራው ሁሉ ተነስቶ ዘያገድፉ ወዘያሰልሙ በመስተፋቅር እንዲህ እናደርገዋለን፣ በመስተባረር እናባርረዋለን። ጉድ ነው አለ። ባለፈው ባልሲሲ ላይ ስለ አባይ ጉዳይ ደብተሯን ያው ወንድማችን ኡስታዝ ላይ የሚያቀርባት ሴትዮ እዛ እየተገረምን እያለ ወዘያገድፉ ወዘያሰልሙ እያለ መጣላችሁ። ስንት ጅል ነው የታየውና ይህ ሰውዬም እንደዛ በምንም ይባል በምንም ብዙ ተስፋ ተጥሎባቸው 26 ዓመታት በኪሳራ የዘለቀ ሰውዬ ነው። በመሳደብ መጀመር የለበትም። ለዚህ ለፓርቲነት እንትን እኮ እኔ እንዳልኳችሁ መታወቂያ ብቻ ለማግኘት ብሎ የፓርቲ አባል መታወቂያ ማግኘት በሌሎች ሀገር ላይ ጥገኝነት ለማግኘት ትልቅ እድል ነው። የፓርቲ መታወቂያ የያዙ ሰዎች ሱዳን መግባት በቃ ሶማሌ መግባት ከኢትዮጵያ የሆነች ሀገር ላይ ከገቡ ጥገኝነት ለማግኘት በቃ እድል ነው። ለዛች ተብሎ ነበር ለካ እኔንም ወሰዱብኝ ብዬ ከዛ በኋላ ፖለቲካ አልገባም ያልኳችሁ ለዛ ነው። እኔ እንደዛ አይነት መታወቂያ ብሎ አላወጣሁም። የምሰራው በስራ ብቻ ነው። እኔ የተነገረኝን ነው። እኔ ይፈታል ባልኩት ነገር ነው የተጠመድኩት። ግን እንደነዚህ አይነት ባንዳነትን በስሌት የሚሸጡ ባለጌዎች ይኸው ዛሬም እንደማፈር ስናዝ ገዢ ፓርቲ አለ ማለት አይቻልም። ገዢ በሚለው ራሱ ማመን ለምን አስፈለገ? ገዢ ፓርቲ የፖለቲካ space ኡ ነፃ ሆኖ ይላል። የፖለቲካ actor ኦቹ ወይም ተዋናዮቹ ሜዳው ላይ ወርደው አማራጭ ሀሳባቸውን ይላል ለህዝብ ሰጠው መራጩም ተመራጩም ተሳትፎ ወደ ስልጣን የሚመጣበት መሆን አለበት ነው። Please እህት ወንድሞቼ፣ ነገ በሚመቻችሁ ሰዓት ወይም ነገም ተነገ ወዲያም ምን ታደርጉልኛላችሁ መሰላችሁ? ባለጌም ባለጌ ብለን ካላሳፈር ነው 26 ዓመት ከማገጠበት ላይ ሌላ 26 ዓመት ሊጨምር ነው የሚመጣው። ለዛ ነው ሌሎች ለምን ያወራሉ ብዬ የምለው። እና ጠቅላይ ሚኒስትር ዶክተር አብይ ከተፎካካሪ እንበላቸው በአዲሱ ስማቸው ሁሉ ተሻሽሏል። ከተፎካካሪ የፖለቲካ ፓርቲዎች ጋራ ያደረጉትን ውይይት ዩቲዩብ ላይ search አድርጋችሁ አግኝታችሁ እንድታዩት። ጠቅላይ ሚኒስትሩ እንደ ሀገር የሚያሻግር በሀሳብ ፍትጊያ መድረኩን የሚጠቀሙ መስሏቸው አንድ የተዘጋ ቴሌቪዥን የሚመስል ሴት ትሁን ወንድ ትሁን በምርመራ የምትረጋገጥ ሴትዮ ከኤምኤስ ጋር ነው ከምናምን ጋር እያወራች እንዴት እንዳናደደችን ስለምታስታውሱ ብዬ ነው። ሶስቱን ሁሉ መልሳችሁ check አድርጉትና ምን ታስቦ ምን ተባለ፣ ምን መድረክን ሀሳባቸውን ለመግለጽና የተሻለ አማራጭ ለህዝብ በማቅረብ ውድድር እኮ ለህዝብ እኮ ነው፣ ለእኔ ለእናንተ እኮ ነው ሀሳብ የሚቀርበው። ያንን አቅርበው አልሰማ ያሉበትን ነገር እዚህ አልተናገሩም፣ አይናገሩም። እንዳልኳችሁ ለምን የላቸውማ። እንመካከር የሚለው መድረክ ላይ እኮ ገብተው አልበቃቸው ብሎ ነበር ሌላ መድረክ መጠየቅ የነበረባቸው። ሲጀመር አንገባም ነው ያሉት። ጠቅላይ ሚኒስትሩ ደግሞ ያላዋረዳቸው ነገር አለ። በሁሉም ነገር ነው ገመናቸውን ያሳወቁ። ለፋሲል ግንብ ገንዘብ ሰብስቦ ለምኑ ብሎ መጽሐፍ ጽፎ ሰብስቦ ይዞ ሄዶ ላድሰው ብሎ ሲል አይታደስም ነው ያሉት። ገንዘብ እናዋጣ አይደለም፣ ገንዘብ ይዞ ሄዶ አንቀበልም አይታደስም ተብሎ ስንት ነገር እንደሆነ ሳይታደስ ቢቀር ኖሮስ ይኸው የአባ ጅፋርን ቤተ መንግስት ጅማ ሄዶ ሲያድስ ይሄን አላደሰም ብለው ይጮሁ ነበር። ታደሰ አማረ፣ ዩኔስኮ አልተቀበለውም፣ ነጭ ሆነ፣ ጥቁር ነበር መሆን የነበረበት ብሎ መጮህ አስቦ ተቀምሮ አሁን ያሉ ባንዳና ጽንፈኞች ከዚህ በፊት የሚኖሩት በሙሉ ምዕራፋቸው እየተዘጋ፣ የመስቀል አደባባይ ፖለቲካ ሲዘጋ ልሳናቸው የተዘጋ፣ የሌብነት የደም ንግዳቸው የተዘጋባቸው ብዙ አሉ። እዚህ ምኒልክ ምኒልክ እያሉ ያሉ ሰዎች የምኒልክ ዛች ሐውልት ላይ ያችን ለማፍረስ አለማፍረስ ጉዳይ ላይ የነበረውን አስፍተው አዳነች አቤቤና ጠቅላይ ሚኒስትሩ የሰሩትን እዩዋቸው፣ ገደሉት። አሁን ስለ ምኒልክ ሐውልት የሚያወራ የለም። ስለ መስቀል አደባባይ የሚያወራ የለም። ስለ ኮሪደር የለም። ኮሪደር ላይ ከመንግስት ውስጥ ያሉ ሰዎችም ከውጭም ያሉ ከዜጎችም ከየትኛውም ቦታ ላይ ያሉ ከሙያ የአፈጻጸም አቅምን የክፍያ ሁነትን ምናምን የሚመስሉትን ልምድ እየለመዱበት ሌላ ቦታ ላይ የተሻለ ስራ እያደገ ነው የሚሄደው። ከስራ ባህል ጀምሮ ሌት ተቀን መስራት፣ ምሽት መስራት አዲስ የስራ ባህል ነው። እውቀትን share ማድረግ፣ ፕሮጀክቶች ሲታቀዱ ለማለቅ እንደሆነ ትልቅ መርህ የተቀመጠበት ፕሮጀክቶች እኛ ሀገር የሚታቀዱት የህዝብን ካዝና ለመበዝበዝ ነው። እንዳያልቁ ተደርገው ይጀመራሉ። ሳያልቁ ገንዘቡ ያልቃል። ሌላ ተጨማሪ በጀት ሲሆን እሱን የመገጭን ፕሮጀክት ማየት በቂ ነው። ጎንደር ዙሪያ ያለው ከዛ ካዘዘው ጎንደር 10 ኪሎ ሜትር መንገድ ላይ የነበረውን ደባ እዛ በደንብ ስለማውቀው ነው። እሱን የሚመስል ሌላ ቦታ ላይ check አድርጉ። ፕሮጀክቶች ብቻ እንዳያልቁ ሆኖ በ3 ወር በአንድ ዓመት ውስጥ የሁሉ ነገር እያለቀ እውነት ነው ውሸት ነው ብሎ ሰው እስኪደናገር ድረስ እየሆነ just ማመስገን ቢሳነን ግን የሰውዬ በወቀሳ ነው የጀመረውና እንወቀው። እሱ በቃ አቅሙ ይሄ ነው። አቅሙ ይሄ ከሆነ ይሄን ሰው ተንተርሳችሁ ይሄን ሰው ተከትለን ጉድጓድን ገባ ይሆናል፣ ሲኦልን ገባ ጀሃነምን ገባ ይሆናል እንጂ ለውጥ የለም። እኛ የምንፈልገው ዛሬ ካለንበት የሚያወጣ ነው። የኛ ሀገር ፖለቲካ እስከዛሬ ድረስ ያለው ምንድን ነው ካላችሁ ልብስ በነፃ ይሰጥሃል ተብሎ በተለይ በጃዊሳም በዚህ በጽንፈኞች በሸኔ በወያኔ በጃዊሳው ያየሁት ነገር ልብስ ይሰጥሃል እና ና እንሂድ ልብስ ተቀበል ተብሎ አንሶላ ወይም ዛንዚራ በሉት የወባ ምናምን ብቻ በነፃ የሚሰጥ ልብስ ነው። ለሰው ልጆች የመጣ ልብስ በነፃ ልብስ ይሰጥሃል ተብሎ ሰውን ቀስቅሰው ይዘው ከሄዱ በኋላ እጁን እግሩን አስቆርጠው አይኑን አጥፍተው ህይወቱን ሁሉ አጥፍቶ እንዲቀር ነው ያደርጉት። ሰውን ጠይቅ በኃላፊነት ያንን ሰው ለምንድን ነው የሚናገረው? ምን ሊያገኝ ነው የሚናገረው? ምን ሊያስገኘኝ ነው የሚናገረው? በክብር በውድድር በ professionalized በሆነ መልኩ በምርጫ በእንደዚህ የተቀመጠው ሰው አልሰራ አለ እያልን ጭራሽ ሳንጠራው አቤት እያለ የመጣ ሰው እንዴት በምን መልኩ ሊሰራ ይችላል የሚለውን እየጠየቅን የደረሰውን መከራ እናንተን ሊያሻሽል ወደሚችል መልኩ እንትን ማለት ይኖርብናልና የዚህ ሰውዬን መታዘብ አለብን። ሌላውን ሙሉ መርሁ በቃ ፖለቲካ ላይ ሲባል እንዲህ እንዲህ ነው። አሁን እዚህ ያለች ሀሊም አለች፣ ሰይድ ዶክተር ሰይድ አለ። ሶላት ሰው ሲቆም ሶላት ሊሰግድ ሲቆም አሰጋገዱ፣ አቋቋሙ፣ ኡዶ እንደዚህ ንጽህናውን ከመጠበቅ ጀምሮ የሚያደርጋቸው የራሱ መርሆች አሉ። አንዱን ያጎደለ እንደሆነ ቅቡልነት የለውም ነው። ቅቡልነት እንዲኖረው ሶላት እሰግዳለሁ የሚል ሁሉ ራሱ የሶላት ወይም የመስገድ ስርዓተ አምልኮን ለመፈጸም የሚያስችል ቅድመ ሁኔታዎች አሉ፣ አቅጣጫዎች አሉ። ወደ ቂብላ ወደ ሰሜን መሆን አቋቋሙ ምናምን የራሳቸው ህጎች አሉ። ምን ማለት ነው? ያንን ህግ ሳያሟላ ሰው አይሰግድም። የሰገደው ነገር እንዲከስርበት ስለማይፈልግ በትክክል ይቆማል። በትክክል የዛን ነገር አጥንቶ ቢጠፋው ሁሉ እንደገና ተምሮ ይሰግዳታል እንጂ ዝም ብሎ አይሰግድም። ጾም፣ ጸሎት በየትኛውም ሃይማኖት ላይ ስትጾሙ እንደዚህ ሁኑ፣ ስትጸልዩ እንደዚህ አድርጉ የሚሉ መርሆች አሉ። ጾም ጸሎት ላይ ሰው እንደዛ ይሆናል። መርሆችን ያውቃል። አጥንቶ ተምሮ ላለመክሰር ለማትረፍ ሲል ብቻ በጥንቃቄ ያደርጋል። እኛ ሀገርም ፖለቲካም ሆነ ማንኛውም ቦታ ላይ እንድናተርፍ ብቻ የሚያስችለንን መርህ ማስቀመጥ አለብን። እዚህ ሚዲያ ላይ ማንም አፍ ያለው ሁሉ መጥቶ እንዲለፈልፍ እድል መስጠት የለብንም። ይለፍልፍ፣ እንተዋለን። ዛሬ subscribe አድርጉ እኮ ማለት ነገ unsubscribe ነው። ብዙዎች እኮ ጉባኤ ኢትዮጵያ ላይ ገብተው ተመልሰው ወጥተዋል። በሺህ የሚቆጠሩ subscribe lost ላይ ዩቲዩብ ያሳያል data ው እና ይገባሉ፣ ይወጣሉ። አቋም ከሌለ የለም። ምን ማለት ነው? ዛሬ ነው የመጣው፣ ሀቅን ተናገርኩ፣ እስከ ሀቅንና እናንተን የሚመቻችሁን አካሄድና አመለካከት እስከሄድኩ ድረስ አብራችሁ ይመጣችሁ well ጥሩ ነው። ከዛ ተቀይሬ ሌላ አመል ካወጣሁ ትታችሁ ትሄዳላችሁ በቀላሉ። Platform ኡ ደስ የሚለው ለዛ ነው። Subscribe አድርጎ የነበረው unsubscribe ብሎ ይሄዳል። እየገባ ይመለከት የነበረው በቃ ላይ ይላል። በዚህ መልኩ እንኳን ክፉዎችን መሸሽ ብንችል በጎ በጎ ነገር ላይ የምናጠፈው ጊዜ እንደዛ መርህ ብናስቀምጥ ሰው ይስተካከላል። እኛ ሰዎች ካላየነው በእኛ የሚሸቅልብን ውሸታም ሰው ይስተካከላል። ከተስተካከለ አብረን አስተካክለን ይዘነው እንሄዳለን። የፖለቲካው መድረክ ላይ ይህን እየተናገረ ያለውን ብቻ በመስደብ ላይ የተጠመደ ሰው ምን አማራጭ አለና ነው? ከሌ እንዳይሰድበኝ ብሎ መንግስት ሊጠነቀቀው? ሰዳቢ ቢታሰር ቢገደልስ ምንድነው እንትኑ? ተሳደቡ የሚል አማራጭ የለማ። ተሳዳቢ ሰውም አይደለም እኛ የምንፈልገው። እኛ ያልነው ፖለቲካ ማለት የሀሳብ ውድድር ነው። ከራሱ ጀምሮ ሌሎችን በመጥቀም ላይ የተመሰረተ ሀሳቤ ነው። ያው በተለያየ መልኩ ቢዛነፍም ጠቅላላ ነገሩ እኛ ተረድተን ያንን ጠብቀህ ትሄዳለህ አትሄድም፣ ካልሄድክ ዞር በል ብለን የምንልበትን አቅም እስከፈጠርን ድረስ ያ ሰው ተስተካክሎ በትክክል እኛን ነው ሊፈጽም እንትን ከመጣ ከሾምነው ከመረጥነው በኋላም ቢሆን እየተከታተል እንዳይባልግ መጀመሪያ የገባውን ቃል ፈጸመ አልፈጸመ ብለን ቁጥጥር ካላደረግንበት በቦይ እንደሚሄድ ውሃ ወይም በ electrical እንትኖች ገመዶች ላይ የሚፈስ ኤሌክትሪክ ላይ short እንዳይኖር ወይም ሌላ እንትን እንዳይመጣ ጥንቃቄ ማድረጉ መፈተሹ ምን ማለቱ የግድ ነውና እሱ አይነት ልምድ እኛ ጋር ባለመምጣቱ ይኸው ትንሽ ትልቁ እየባለገብን አለ። ሰው መርህ እናስቀምጥ። በየትኛውም ቦታ ላይ መጠቀም ነው የምንፈልገው፣ ማትረፍ ነው የምንፈልገው፣ መጎዳት አንፈልግም። ስለዚህ ሊጠቅመን በሚችል አካሄድ ላይ ነገሮች እንዲሄዱ ማድረግ ያለብንን እናድርግ። Like በመቶ እኮ ብያቸዋለሁ። ቀላል በመንግስትም ይሁን በምን ላይ ደግሞ ሰው አልገባው ካለ ጸሎትም አታረጉ። ይህን መንግስት እንጠለዋለን ትላላችሁ፣ አራት መስቀል አድርጋችሁ ትገላላችሁ። እስኪ ጸሎት አድርጉ፣ ሱባኤ ግቡ፣ ሀልዋ ዘግታችሁ ዱዓ አድርጉ። እስኪ መሪያችሁ እንዲስተካከል ወይም ሌላ መሪ እንዲሰጣችሁ። አንደበታችሁን አርክሳችሁ ገዳይነትን እያወጃችሁ ዝርፊያን መድፈርን እያደረጋችሁ በሀገሪቱ ቀይ መስመር በሆነው መከላከያ ሰራዊት ላይ ተደብቃችሁ እየባለጋችሁ እየተኮሳችሁ እሱ በታላቅነቱ ሲታገሳችሁ እናንተ ተሸንፏል እያላችሁ እያወራችሁ በእንደዚህ አይነት እርኩሰት ላይ ሆናችሁ ደግሞ ስለ ሃይማኖት ታወራላችሁ። እኔ በሃይማኖት እኮ ነው የምመካው። ማንኛውም ነገር በቃ ከፈጣሪ ጋር ይስተካከላል ብዬ እርግጠኛ ሆኜ የሚሆነውንም ሁሉ ነገር የማየው ከሱ ጋር ሆኜ ነው። ለዛ ነው በቃ እንጂ ገዳም ላይ ምናምን መትረጊስ ትጠምዳለህ እንዴ? ያስከው መስቀል ምናምን ምናምን አያድንም። እንዲህ መሪ ነው ጠያቂ ስለሌለ በቃ እዛና እዚህ አንዴ መስቀለኛ አንዴ እንትን ይላል፣ አንዴ ገዳይ የሆነ ሰው ሃይማኖት የለም። እፈሩ። ከኦርቶዶክስ ጋር በተያያዘ የገዳዮች መናኸሪያ አድርገው ገዳዮችን ቀብቻለሁ፣ መርጫለሁ፣ ንጉስ አድርጌያለሁ እያሉ ከቃዡት በላይ ቅዠቱን ወርሰው ዛሬም ድረስ የሚቃዡ ቅዠታሞች አሉ። እስኪ እድሜያችሁን፣ እስኪ የተቀመጣችሁበትን ውክልና እዩት፣ እስኪ ኃላፊነታችሁን እዩት። በዛ ልክ ይመጥናሉ የምታደርጉት ድርጊት ውጤት ያመጣል። Just ራሳችሁን ለማትረፍ ነው። ሌላ የምትቀይሩ ነገር የዚህ ሰውዬም ቅዠት እሱ ነው የሚመስለው። የመረጠውንም ያልመረጠውንም እኩል ማስተዳደር ኃላፊነቱን ግዴታውን ሲወጣ ገዢ ፓርቲ ይባላል። ከዚህ አንጻር ገዢውን ብልጽግና እንደ ፓርቲ አንቆጥረውም። ፓርቲ በውስጡ ብዙ ነገሮችን መያዝ አለበት። ሰብሰብ በሉ። አምስት ስድስት ብትሆኑ እናንተም ለማሸነፍ እድል ይኖራችኋል፣ ተጽዕኖ ለመፍጠር መንግስትም ደግሞ ለመርዳት ይመቸዋል እንጂ መቶ ምናምን ሆናችሁ መቶ ምናምን አይነት ድጋፍ አይመችም። የትም ሀገር ላይ ይህ አይሆንም። ይሄንን አሜሪካ ላይም ቢሆን ያለውን አታዩትም? ምንድን ናቸው? ሪፐብሊካን እና ዲሞክራት ነው የሚባለው። ሌላ ሀገር ሂዱ ማየት ተሞክሮ ከየት ነው ያመጣችሁ?
ከየት የመጣ ነው ይሄ? ይሄ ወረስ ነው የምትሉት አይነት ይሄ multi እንትና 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 ምናምን እያንዳንዱ ሰው ፓርቲ እስከሚያቋቁም ድረስ እኮ ነው የደረሰው። አሁን ዝም ብሎ እነዚህ የሚጠሩት እኮ ብቻ አይደለም። እያንዳንዱ ሰው መሪ ነው። እያንዳንዱ ሰው ገዥ ነው። እያንዳንዱ ሰው ፈጣሪ ነው። ራሱን ነው መንግስት አድርጎ የሚያወራው። ራሱን ነው በቃ ፈጣሪ አድርጎ የሚያወራው። ጠቡ ሁሉ ከራሱ ጋር ካለው ነገር ጋር እንጂ ለእናት ለአባቱ፣ ለልጆቹ፣ ለሚስቱ የሚያስብ ሁሉ እኮ የለም። እንኳንስ ለሀገር ጭራሽ እንደዛ ላይ በጎጥ ታጥረህ ለመከፋፈል ምን ለመጣደፍ የምትሄድ እዚህ ፓርቲ አመራር ላይ እንኳን ምን ያህል ሽኩቻ እንዳላችሁ የማንተዋወቅ ነን እንዴ? የፖለቲካ ፓርቲ ማለት የራሱ ፕሮግራም፣ ርዕዮተ ዓለም፣ አደረጃጀት ያለው ነው ይላል። እሺ የት አለ አንተ ርዕዮተ ዓለም? ይሄ እንደዚህ ካለ በኋላ ለምሳሌ የብልጽግና ርዕዮተ ዓለም ይሄን ይሄን የኛ ግን የመያድ ደግሞ ይሄን ይሄን የመሰለ ነው ብሎ መብለጥ even if ገና ነገ የሚመጣ ሰው ነው አይደል? ሰው የብልጽግናውን ተጽፏል ይይዝና ገና አልመጣም አይደል? እሱ ብልጽግና እየሄደበት ነው። አችን ደግሞ አክሎ ጨምሮ የራሱን መቀለድ እኮ ይችል ነበር፣ ግን ቡሽት ነው ያው አድማጭ ተመልካቹን በመናቅ የሚደረግ ነው። የፖለቲካ ፓርቲ ማለት እንደዚህ እንደዚህ ያለ ይቀልዳል። ዝም ብሎ የተደራጀ የህዝብ ብሶትና ትግል በአጋጣሚ አስፈንጥሮ ይላል። አስቡ። ዝም ብሎ የተደራጀ የህዝብ ብሶትና ትግል በአጋጣሚ አስፈንጥሮ ወስዶ ቤተመንግስት ያስቀመጠው የፖለቲካ ኃይል ነው። ህዝቡ ከነበረበት የለውጥ ፍላጎት ተነስቶ መርጦታል ይላል። ለምሳሌ ይሄንን ደግሞ ማለት ያለበት ያንን ነው የሚመስለው ነው ማለት ያለበት። አስፈንጥሮ እዛ አድርጎታል የሚለው ያ የህዝብ ጉዳይ አይደለም። ህዝብን ዳኛ አድርጎ የሚነሳ ተወዳዳሪ ፓርቲ በዚህ ልክ አፉን አይከፍትም። እንደኛ የህዝቡን ብሶት አጋጣሚ ብሎ የገባ ነው ስናየው በዚህ ምክንያት ወያኔ ህወሓት ያደርገው ከነበረው በዚህ በዚህ ምክንያት አልተለየም፣ በዚህ በዚህ ምክንያት ተለይቷል፣ በዚህ በዚህ ምክንያት ህወሓት ሲራገጥበት የነበረውን ቆሻሻ ሁሉ አጽድቶ የኢትዮጵያን ታሪክ በሚገባው ስለሰነደ ይሄ መንግስት 400 ኪሎ ግራም ወርቅ ሁሉ የተረሳ አግኝቶ ለብሔራዊ ባንክ አስገብቷል። ይህን ሁሉ አውራልና ቆሻሻን አጸዳ። በእርግጥ ይህን ሰውዬ የሚመስለው ቆሻሻ ሁሉ መጽዳት ነበረበት። ሰውየው ራሱ ስላልጸዳ አይታየውም። እና እንደዛ አይነት ነው። ከተመረጠ በኋላ ግን አገሪቱ ወዴት እየሄደች ነው? ጠይቃት። ወዴት እየሄደች ምንድን ነው የሆነችው? ወደዚህ እየሄደች ነው እያልክ እኔ በጥያቄ አትቁሙ ነው እያልኳቸው ያለው። መፍትሄ ሰጪ አይደላችሁ እንዴ? እሱን እኔ ልጠይቅ። እኔ እዚህ ያለን እህት ወንድሞቼ ስለ ሀገራችን ፍቅር፣ ስለ ህዝባችን ያለን ነገር በቃ ኃላፊነት አይገባንም። ራሳችንን በበጎ ለማስሄድ ብቻ ሀቁን እና ተስፋችንን ለማወቅ ብቻ ነው እኛ የሌላ አደራ አልያዝንም። ስለዚህ እኔና እዚህ ያለን እህት ወንድሞቼ ይቺ ሀገር ወዴት እየሄደች ነው? ይህ ሰውዬ ማን ነው? ከሌ ማን ነው ብለን እንጠይቅ። የኔ ሰውዬ አማራጭ ይዤ መጣሁ፣ በምርጫ እኔ ነኝ የማሸንፈው የሚለው ሰውዬ ይቺ ሀገር ግን ወዴት እየሄደች ነው? ጠይቃ ከኔ ጋር ልክ ባለፈው ዶክተር ደሳለኝ እዛ ቁጭ ብሎ ይህ ሀገራዊ ምክክር በዚህ በዚህ ምክንያት functional እንዲሆን እኮ ምናምን አለ ያሉ ግጭቶች ሳይቆሙ የሀገራዊ ምክክር እኔ ውጤታማ ይሆናል ብዬ አላስብም አይነት ግርግር ያስነሳል። እዛ ተወካዮች ምክር ቤት ተቀምጠህ አንድ እንደ ተራ አክቲቪስት ታወራለህ አትሉልኝ? እሱ እኮ ይሄ ግጭቶች የመጡት በዚህ በዚህ ምክንያት ይሄ ሀገራዊ ምክክር ደግሞ የሚካሄደው ግጭቶችን በዘላቂነት ለመፍታት ስለሆነ በእውነት የታሰበለት ዓላማ ይሳካ ዘንድ በዚህ በዚህ መልኩ እንሂድ። በቃ ዓላማው ግጭቶች ባይኖሩ፣ መተረማመሱ መባላቱ ባይኖር ምክክር ለምን ያስፈልገናል? ዋናው ምክክር እኮ የመጣው ግጭት ስላለ ነው። አይ ግጭቶች ሳይቆሙ ምክክር አያስፈልግም ካልክ ጦርነት ልታስቀጥል ነው። ጦርነቱ ራሱ መመካከርን የሚያስቆም ከሆነ ጦርነት እየደገሱ ያንን ነገር ማስቀጠል ነው ጠላቶቻችን ማድረግ ያለባቸው። So ደሳለኝ ጫኔ ጠላት ነው ወይስ ወዳጅ ነው? Check it። መፍትሄ ሊያመነጭ የህዝብን አደራ ጥያቄ ይዞ ገብቶ ለህዝብ ጥያቄዎች ሁሉ መልስ ያሰጣል የተባለው መፍትሄ አፍላቂው ዶክተር የሚባለው ሰውዬ እንደኔና እንደናንተ ይጠይቃል። አሁን የሰውዬውም እንደዛ ነው። ወዴት እየሄደች ነው? Survive ማድረግ የምትችልበት መሰረታዊ ሀገራዊ ምሰሶዎች አሉ ወይ ይላል። በዚህ በዚህ ምክንያት survive የምታደርግበት ተቋቁማ የምትቀጥልበት አማራጭ እያለ ይሄ ብልጽግና የሚባለው ወይም ገዢው ፓርቲ በዚህ መልኩ በመሄዱ ፈተና ውስጥ ጥሎናል። So አሁንም ይሄ መንግስት እኛ ብንሆን በዚህ መልኩ እንሄዳለን ብለህ ተናገር። ከዛ መንግስት እኮ ቢሄድበት ያንተ ስም ነው የሚነሳው። እንደዚህ አይነት ሀሳብ ነው የሚፈልገው ተብሎ ሊታሰብ በጣም አለ። ድሮ የኢትዮጵያ መስቀለኛ መንገድ እንል ነበር። መስቀለኛ ጥያቄ የሚባለው መስቀለኛ ቦታ ተቆሞ ግራ ቀኙ ሲታይ ነውና አሁን ግን መቆም አይቻልም። መቆሚያ መንቀሳቀሻ መሬት የለም ማለት ምን ነው ሸጥከው?
ተገነጠል። በዚህ ልክ ሀገር ፈርሳለች ምን ብላለች እያለ ተስፋ ቆርጧል። ይሄ ሰው በዚህ ልክ ተስፋ የቆረጠ ሰውዬ ምን ተስፋ ሊዘራ ነው? ይሄን ሰውዬ 26 ዓመት ከኖረበት መፍትሄ ርቆት እየቃዠ ነው። ይሄን ሰውዬ አምኜ ነው የምከተለው? እሱ ራሱ ያላመነበትን ለእኔ ሊያመጣ ለውሸት እንኳን exaggerate አድርጎ ሳይናገር ተስፋ ቆርጦ ያለን ሰውዬ ይሄ ኢትዮጵያ አብቅቶላታል እያለኝ ይሄ ሰውዬ ኢትዮጵያን ይሰራልኛል ብዬ ነው እማምነው? የጸጥታና ሰላምን የሚያስከብር ኃይል በሌለበት ሁሉም ተሞክሮ እንኳን የለም። ይሄ ሰውዬ ይህንን እንኳን የሚቀደደው ማን ደህንነቱን አስጠብቆለት እንደሆነ እንኳን አያውቅም። ወይም የላኩት ሀገር አሜሪካ ወይ ግብፅ ወይም አውሮፓ እንግሊዝ ያለው መስሎት እንደሆነ እንጂ የሚያስከብር ኃይል በሌለበት ቀጣይ የሀገሪቱ የፖለቲካ ዕጣ ፈንታ ምን ይሆናል? ምንም አይሆንም ወንድም፣ እኔ ልንገርህ፣ እንዳንተ አይነቱ ተባይ ኢትዮጵያዊ ነኝ ብሎ ኢትዮጵያ ለማጥፋት የሚሰራ ጭንጋፍ ሁሉ ይጠረጋል፣ ቆሻሻ ይጠፋታል እንጂ የኢትዮጵያ ጀግኖችና ኢትዮጵያ ሀቅ ይቀጥላል። ኢትዮጵያ ከሰባቱ ልዕለ ሀያል መጪው in future ማለት ነው አንዷ ኢትዮጵያ ነች። ዋጠው ምንም አትሆንም ልበለው ለሚለው ጥያቄ ፈጣሪ እጁን ዘርግቶ ኢትዮጵያን ካልጠበቃት አሁን ባለው ተጨባጭ ሁኔታ እስካሁን ድረስ አንተን የጠበቃት ፈጣሪ የሰጣት መሪ፣ ፈጣሪ የሰጧት ልጆች አሏት። አንዳንድ ሰዎች አሉ የአውራ ዶሮ አይነት ባህሪ ሌሊቱን የሚነጋው እኔ አውራ ዶሮ ስለ ጮህኩ ነው የሚሉ አሉ። ጃዋርና ይህን ሰውዬ የሚመስሉ ማለት ነው። ይህን ብለን ግን በዝምታ ቁጭ አንልም። መኢአድ ፓርቲ ኢትዮጵያዊነትን ይላል። እንግዲህ የቃዠው ቅዠት ነው። አንድ አማራጭ ሀሳብ የለውም። ምን ይላል? ይህን ብለን ግን አለ ቁጭ አንልም። መኢአድ ፓርቲ ኢትዮጵያዊነትን በማስቀደም በቀጣይ አሸናፊ ሆኖ ሊወጣ ብቻ ሳይሆን ሌሎችንም የአንድነት ኃይሎች የሚባሉትን አሰባስበን የፖለቲካ ትግል ያደርጋል ይላል። ምክንያትን አስቀምጣ በዚህ ምክንያት በዚህ ምክንያት በዚህ ምክንያት የጎደለውን ሞልተን ሄደን እንዲህ እንዲህ አይነት አማራጮችን ተጠቅመን ይህን ይህንን አሟልተን ብለህ ተናገር እንጂ እየቃዠ የሚሄድ እብድህን ሰብስብ። በእጁ ያለውን ነገር ለማስጣል እኮ ሌላ የውሸት የማይጨበጥ ቢሆን ልትቃዥ ትችላለህ እንጂ እንዲህ እብደትን በእውር ድንብር እየተናገርክ የሚከተል ካለም እውርን እውር ይመራው ዘንድ ከቶ አይችልም፣ ሁለቱም ወደ ገደል ይገባሉ የሚል አለ። እሱን ትፈጽምልናለህ ማለት ነው። መንግስት የህዝብን ድምፅና ሰቆቃ አዳምጦ የፖለቲካ መፍትሄ ሊሰጥ የተቋቋመ ተቋም መሆን አለበትና absolute monarchy ዎች ሲያደርጉት እንደነበረው እንዲያደርግ አንፈቅድለትም። ለዚህም ብርቱ ትግል እናደርጋለን። ምን አይነት ትግል? በዚህ መልኩ በዚህ መልኩ absolute monarchy ያደርጉት የነበረውን ነገር እያደረገ ስለሆነ እኛ ደግሞ ይሄን ይሄን በዚህ አይነት አማራጭ በመተካት ይሄ ነገር ከህዝብ ላይ ከሀገር ላይ እንዲቆምና ሀገርና ህዝብ ወደ ተሻለ ነገር እንዲሄድ ትግል እናደርጋለን በል። ከዛ ውጭ ቅዠትን ይዘህ ገደል ግባ። ሰው የሚያሳድዱ፣ የሚያግቱ፣ በመሳሪያ የሚጨፈጭፉ አካላት ስልጣንን መከታ ሊያደርጉ ይችላሉ፣ ግን በየትኛውም መስኮት ሂደው መደበቅ አይችሉም። ይህንን እንነግራችኋለን። የፖለቲካ ጥበቡ ለህዝብ መፍትሄ ፈልገው ነውና እሱ እናሳያለን። ያሁን ገና እንዳገኛችሁት በጥፊ ብላችሁ የሆነ ጥፋት እንድትሳሳቱ ነው የሚያደርገው። ዝም አንልም ይላችኋል። እንደምትመቱት እንደፈለጋችሁ የምታደርጉት ሰው እፊታችሁ ሆኖ እገልሃለሁ፣ እገልሻለሁ፣ አጠፋለሁ ምናምን ብሏችሁ አያውቅም። አንዴ በጥፊ ብትሉት ድራሹ የሚጠፋ ሰው just እሱ ነው የሚመስለኝ። ሲመታ ነው የሚያተርፍ፣ ሲታሰር ነው የሚያተርፍ ሰው። በቀጣዩ ምርጫ ተመራጭ ሆኖ ለመቅረብ ያላቸውን ዝግጅትና ፖለቲካ አስቸኳይ ሁኔታ በተመለከተ ማብራሪያ ጠይቀናቸው በሰጡ ምላሽ የመጀመሪያ ስራችን በምርጫ ስራ እና ስራ ወደ ስልጣን መምጣት ነው ሲሉ ነው የመለሱት። ይህንን ለማድረግ ጠንክረን እንሰራለን። ህዝቡ በቲፎዞ ካርድ መብቱን ሰጥቶ እንደ አሁኑ ቤቱ እንዲፈርስ ህልውናውን እንዲያጣ አናደርግም። አንዷ ደግሞ ቤቱ እንዲፈርስ ህልውናውን እንዲያጣ የት ላይ ተናገር። እኔ በተለይ በተለይ በዚህ ህገወጥ የቤቶች ግንባታ ላይ ብታምኑም ባታምኑም በጣም የተናደድኩበትና ሆቶኝ ከአቤ ቶክቻው ጋር normally ስልክ እያወራን ከአቤ ጋር የት የት ቦታ ልሄድ ጠቁመኝ ብዬው እኔ ሱሉልታ አካባቢ ሁሉ ሄጄ እንደዛ እንደዛ የተባሉ ሰዎች ይጮሁ የነበሩ ሰዎችን አንደኛው የኔ ትልቅ ወንድም አለ በ3 ዓመት የሚበልጠኝ እና መጀመሪያ ቁማር ነው አትስራ ብዬዋለሁ እና ሲፈርስ ሳኩበት፣ ስስቅበት እንዴት ትስቅብኛለህ ብሎ ተናደደ ማለት ነው። አንደኛው የእሱ ብሶት የ97 የኮንዶሚኒየም ተመዝጋቢ ነው፣ ቤቱ አልደረሰው። አንዱ ይሄ ነው። ግን ይህንን ይዞ ሀገረ መንግስት ጋር ግብግብ ይላል። በግል ችግርማ ከሆነ እኔ ብዙ ችግሮች አሉ። ግን የኔ ችግር የኢትዮጵያ ችግር አይደለም። የኔ ችግር ተፈታና የኢትዮጵያ ችግር ይፈታ ነው።
ቤት ቢሰጡ አንተ ዝም ትላለህ ምናምን ብዬ አልኩትና በአካል ሄደን በጣም በሚገርማችሁ አማራ ክልል አካባቢ ላይ የሚኖሩ ልጆች ምናምን ነበረ በስልቱ አካባቢ ላይ ተሰብስባችሁ ሞግቱና ከዚህ በፊት የነበረው የህግ ክፍተት ተሞልቶም ቢሆን መንግስት የሆነ አማራጭ እንዲሰጥ እንጠይቅ የሚል ነገር አቤ በዚያ በዛ አንድ ቦታ ላይም በሀቅ በእውነት መሬት ላይ ምንም የሚታይ ነገር ስላጣሁ አፌን ይዤ ነው የቀረው። ዝም ነው ያልኩት። የአማራ ቤት ነው የፈረሰን የተባለው እንደዛ የሚባል አላገኘሁም። ሁሉም ህገወጥ ቤት ፈርሷል። እንደውም የቀበሌ ላይ ሆነው የሸጡላቸው ቦታውን ባዶ ቦታውን የሸጡላቸው ሰዎች ግብር የከፈሉበት በምን አይነት mechanism እንጃ በዛ ስም ግብር ትኬት የቆረጡላቸውን ራሱ ቤቱን አትርፈዋል። እነማን? የአካባቢው ተወላጆች አፋን ኦሮሞ የሚናገሩት ቤተሰቦች ግብር የቆረጡበትን ካርኒያ አቅርበው ለሸጡት ሰው ተከራክረው ቤቱን የጠበቁበትን ሁናቴ በጎ ነገር ነው ያየሁት። የሚወራውና መሬት ላይ ያየሁት ነገር ውሸት ነው። በዛን ሰዓት የሄድኩት ለምንድን ነው ካላችሁ የከሌ ቤት የከሌ ቤት በሚለው አይደለም። ነገም ማለት ነው። ህግ አልሰራም። ዘላቂ መፍትሄ የሚያመጣው ህግ ነው። ሰዎች በትክክል ተገፍተዋል አልተገፉም፣ የፍትህ ጉዳይ ነው ሰዎች ጋር የሚሆን። በፍትህ ጉዳይ ላይ መሸፋፈን አልፈልግም። ተረኛ በዝባዥ፣ ተረኛ ሌባ አልፈቅድም የምለው ተረኛ አፋን ኦሮሞ ተናጋሪውን ተረኛ በዝባዥ ለማድረግ ይሞከራል። No፣ ኢትዮጵያ እንደ ኢትዮጵያ ትቀጥላለች። ኢትዮጵያውያን እንደ ኢትዮጵያውያን አብረን እንቀጥላለን። በስራችን እንመዘናለን። ካጠፋን እንቀጣለን። ከሰራን በጎ ከሰራን እንሸለማለን። ከዚህ ውጭ የሆነ እውነት አንፈቅድም፣ አይሆንም ነው ነገ የሚቀጥለው ይሄ ብሔር ምናምን በሚለው በእሱ እኔ ሰውንም መጥራት አልፈልግም፣ እኔም እንድጠራ አልፈልግም። ከመጀመሪያው ጀምሮ ዘረኛ ከሆንኩ ሃይማኖት የሚባለው ሁሉ ስለሚጠፋ አደምና ሐዋን የካደ አዳምና ሔዋንን የሚክድ ሰው ኢየሱስ ክርስቶስንም ቢሆን ይክዳል። ያ ረሱሉን ነብዩ መሐመድን ቢሆን ይክዳል። እምነት ሃይማኖት የሚባለው ሁሉ የለም፣ መስጂድ የለ፣ ቤተክርስቲያን የለ፣ ሁሉ ይቀራል ማለት ነው። ሰው ዘረኛ በሚለው እሳቤ አላምንም በሚል አውራን ማለት ነው። እና እዛ ላይ አጣራን ሄድን። የታዘብኩት ያልኳችሁ ምንድነው አማራ ክልል አካባቢ ላይ የአንዱ ቤት ተረስቶ የቀረ ቤት ነበር። አንዳንድ ቦታ ላይ ቤቱ ተረስቶ መፍረስ እያለበት ሳይፈርስ የቀረው ተሰብስበው ሄደው እኔም ላግኝ አንተም ላግኝ ከማለት ይልቅ እንዴት የከሌ ቤት የማይፈርሰው ምን ስለሆነ ነው እያሉ የተረፈውን ቤት ያስፈርሱ ነበር የፈረሰባቸው ሰዎች። በዚህ ልክ ምቀኝነት፣ በዚህ ልክ ይዘገናቸዋል። መሬት ላይ ያሉ የሰው ልጅ እንዴት እንደሚመቃቀኑ ለማለት እና የሰውዬ ምን ይላል? ቤታቸው ፈርሶባቸው ህልውናቸው እንትን ብሎ ይላል። ይሄ ሰው ባለጌ ነው። ከህግ አንጻር ነው። ይሄ ሰው ህግ አፍራሽ ነው። ይሄ ሰው ጯሂ ነው። ይሄ ሰው ብሶትን በፉጨቱም በምኑም ሊገልጥና በብሶት የሚነዳ የጥፋት ቡድን ሊያዋቅር የሚመጣ ሰው እንጂ መፍትሄ አይመጣም። ትልቅ ሰው ስትሆኑ እኮ ማለት ነው ልክ ቢሆኑ ራሱ ሰዎች ልክ ቢሆኑ አይ እኮ እንደሱ እኮ አይደለም ብላችሁ ታረጋጋላችሁ። ዋሽታችሁ ራሱ ሰዎችን ለማረጋጋት እናት አባት ስትሆኑ ኃላፊነት ሲሰማችሁ ምንድን ነው የምትሉት? የሚያናድዳችሁን ገጠመኝ ሁሉ ለምትወዷቸው ሰዎች አትናገሩ። የሚያስለቅስ ነገር እንኳ ገጥሟችሁ ስታለቅሱ ቆይታችሁ የምትወዷቸው ሰዎች ሲመጡ ያላለቀሳችሁ ለመምሰል ነው አይናችሁ የምታብሱ። ለምን? ኃላፊነት ስላለባችሁ። የኛ ሀገር ፖለቲከኛ ማለት just በእነሱ እውቀት፣ በእነሱ አመለካከት፣ በእነሱ ታክቲክና ጥበብ ሀገርንና ሕዝብን ከመከራ በመጠበቅ ወደ በጎ ነገር ማሻገር ነው ነገሩ። ወሬያቸው፣ ዓላማቸው ወይም ያ ቦታ እንደዛ አይነት ሰዎች ናቸው። ኃላፊነትን እነሱ ተሸክመው ግን እኛ ሀገር እንደዛ የሚል ሰው አይታችኋል? ያልሆነውን ሁሉ ሆነ፣ አትነሳም ወይ፣ አትገጥምም ወይ፣ አትለውም ወይ፣ አዘገውም ወይ ይላል። በዛኛው ደግሞ ይመጣና ይሄን ያህል ሰው ታሰረ፣ ይሄን ያህል ሰው ሞተ ይላል። በዚህ እንዲህ አይነት የትም ቦታ የትም ሀገር ላይ ቢሆን መቼም እንደነዚህ አይነት የተረገመ ነገር የለም። እግዚአብሔር እነዚህን በሽታ ከምድራችን ያጽዳልን ነው። ኢትዮጵያ እንደዚህ እያለ ህዝቡ በቲፎዞ ምናምን እያለ ያስበ ኢትዮጵያ በከፍተኛ ችግር እንዳለች የሚጠባ ህፃን የሚያውቀው ጉዳይ ነው አለ። ከዚህ ሰውዬ የሚጠባ ህፃን ይሻላል። Because ህፃኑ ህፃን ነው። ይህ ሰውዬ ግን ሰው ነው፣ መሪ ተብሏል። 26 ዓመት የፖለቲካ ልምድ አለኝ ብሏል። የሚጠባ ህፃንማ ቅዱስ ነው፣ እንደው መላይካ ነው። እና ይህንን አስተካክለን ጥሩ ተመራጮች ሆነን ለመቅረብ ዝግጅት እያደረግን ነው ብሏል። እንግዲህ የሚጠባውን ህፃንም ቢሆን ይዘው መጣው ያው ማኒፌስቶ ምናምናቸውንም በዛ ህፃን አዘጋጅተው እንዲወዳደሩ ነው። ግንዛቤ እንውሰድ። ማንም ሰው ሲናገር ነገሩን ያዘው። ጠማማ ላይ እንኳ ቢሆን ይሄ እውነት ነው ውሸት ያደርገዋል አያደርገውም ብለን ሁሉ ማለት ዛሬ እኔና እናንተ ምንም አይነት ሀቅ ቢነገር ለማመንና ለመቀበል ነበር መቸገር የነበረብን። ምክንያቱም ብዙ ሰው ያወራል። አሁን እዚህ social media ሁሉም ከፈተ፣ በሞባይሉ አወራ፣ ተናገረ፣ ሁሉ ተናገረ። የቱን ውሸትና እውነቱን ለመለየት ነው መቸገር የነበረብን እንጂ አበበም ተናገረ፣ ከበደም ተናገረ፣ ቶሎሳም ተናገረ፣ ገብረ መስቀልም ተናገረ፣ እንዴት እንስታለን? በዛ ላይ ደግሞ አምነናቸው የካዱንን ሚዲያዎችን ተከትለን ጊዜያችንን ገንዘባችንን እንትን ማለት የለብንም። የዚህ እስኪ like አድርጉ የሆነ support አድርጉ ምናምን ማለቱን እኮ የምፈራው አንድ ባህሪ ነው። እንደዛ አይነት ነገር ነው መለመን መስጠት ነው የለመድኩትኝ። በዛ አይነት ስሜት ነው የቆየሁት። ይሄ ወቅትም ያልፋል። ወደዛ ነው መሆን የምፈልገው። ሁለተኛውና ዋናው ነገር ግን ብዙ ጊዜ ተታለናል። ብዙ ሰዎች በሚዲያም በምንም ብዙ ሰዎች አጭበርብረውናል። Even if ሰው ተራበ ተብሎ ለእርዳታ የተሰበሰበ ገንዘብ ሁሉ ብዙዎች በልተውብናል። በዛ ስሜት ያንን ሁሉ ነገር ስላያችሁ ትቸግራላችሁ። ተስፋችሁን የቁራ መልእክተኛ ሆነው በየመንገዱ የጣሉ ሰዎች ስላሉ በዛ ስሜት እኔ ማስቸገር የለብኝም አይነት ነው እና ሰዎች ግን አስበው ቢያደርጉት ፍቅራቸውን ነው የሚሰጡት። እንደ ገንዘብ ምጽዋተኛ ማንም ሰው እንዲሆን አልፈልግም። የትኛውም ቦታ ላይ ምንም ነገር ስንሰጥ ፈጣሪ የሰጠንን ነገር ነው። ሰው መስጠት አይችልም፣ የተሰጠውን ያካፍላል እንጂ ማለት ነው። እናካፍላለን። ስናካፍል ፍቅራችንን ለዛ ሰው እኛ ያለን መሆኑን አይዞህ እያልን በሞራል የምናበረታታበትን አይነት ጥበብ ነው እያካፈልን ያለን ብዬ የማስበው በራሴ አረዳድ ማለት ነው። ከዛ ውጭ ግን እንዲበሉ እንደዛ ምናምን እችን like ማድረግ እችን እንደዚህ ማድረግ ምናምን እንደ ውለታ የሚያይ ከከሌ ሱቅ እዛው ጎረቤቱ ካለው ቢዝነስ የሆነ ሱቅ ላይ or እንደዚህ ነገር ላይ ከመግዛት ይልቅ በፀሐይ ታክሲ ከፍሎ ምናምን ከሱ ገዝቼማ እንትን ከሚል ብሎ ክፋቱን በድካሙ የሚያጅብ ብዙ ሰው አለ። ነገር አይጠቅም። ብዙ ለሰዎች በጎ አድርጎ ደስታችሁ፣ ሰላማችሁ፣ መረጋጋታችሁ፣ ማንኛውም ስኬታችሁ የሚቀዳው እኔ በግሌ ባረጋገጥኩት ከሰዎች ነው። ሰዎች ሲስቁ ስታዩ እጅግ በጣም ትስቃላችሁ። ማለት ሰዎች ሲደሰቱ ስታዩ ነው የእናንተ ደስታ የማያቋርጦ ነው የሚፈልቀው። እኔ ያረጋገጥኩት እሱ ነው እንጂ የተራበ ሰው እያያችሁ አጠግቡ፣ የሚያለቅስ ሰው ፊታችሁ አስቀምጣችሁ አስቁ። እና ደስታችን ከሰዎች እንደሚቀዳ የሰው ልጆች በራሳቸው ምልኡነት እንደሌላቸውና ስኬታቸውም ሆነ ደስታቸው፣ ማንኛውም ሰላማቸው፣ መብላታቸው፣ መጥገባቸው፣ ጌጣቸው፣ ሁሉ ነገራቸው ከሌሎች መሰል ሰዎች የሚቀዳ መሆኑን ነው ያረጋገጥኩት። በዛ አይነት ስሜት ስኬታችንን አብረን እንትን በእኔ እናንተን የታዘዝኩ እንደሆነ እኔን ሰበብ አድርጎ እግዚአብሔር አላህ አንድ ሰው እንኳን ወደ ታላቅነቱ እንዲመለስ ምክንያት ካደረገኝ እኔ በቃ ያ ነው የኔ ስኬት። እኔ በተናገርኩት ሰው የተሳሳተ እንደሆነ፣ መንገድ ተዘግቶበት የሚበላው ያጣ እንደሆነ፣ ኑሮ የተወደደበት እንደሆነ፣ ከሚወደው ሰው ጋር በጥርጣሬ የተያየ እንደሆነ፣ እኔ በተናገርኩት ምክንያት የሆነ በጎ ነገር መስተጓጎል የጀመረ እንደሆነ ያ ነው መከራው፣ ያ ነው ስቃዩ፣ ያ ነው በሽታው። እና ለበጎ ነገር ምክንያት ያድርገን ፈጣሪ በቸርነቱ እንግዲህ እሱ የሚወደውን ነገር እንዲያሰራን ፈጣሪ እንለምናለን። አብራችሁ ስለነበራችሁ በእውነት እጅግ አድርጌ ነው የማመሰግነው። አንቶኒዮ ራዳል፣ ፓፓጂ ዛሬ ተይዟል፣ መሐመድ ከድር፣ ሉባባ ይስሐቅ፣ ሮዛ ያለች እዚህ ጋር የምታዩኝ 18 ሰዎች ገዳም አላችሁ እና ሁላችሁም አብራችሁ ያላችሁት ወንድሞቼ ተባረኩልኝ። ሀሊማ ያሲን፣ ዶክተር ሰይድ አማን፣ ሁላችሁም ቴዎድሮስ አብርሃም፣ ሁሴን ኢብራሂም፣ United States of Ethiopia፣ ሁላችሁም ሰላማችሁ ይብዛ። አብራችሁ ስለነበራችሁ ፈጣሪ አብዝቶ ይባርካችሁ በያላችሁበት። ከምትወዷት ሀገራችሁ ኢትዮጵያ ጋራ ስኬትን በስኬት ስኬት በስኬት ለሆናችሁ ድላችሁን ከምትወዱት ቤተሰብ ጋር የምታጣጥሙበት ወቅት ይምጣ። ጀግኖችን ጀግና ብለን የምናመሰግንበት፣ ፈጣሪንም እንደ ፈጣሪ ተቀብለን የምናመሰግንበት ይሄ ወቅት ተመልሶ በሀገራችን በምድራችን በሰው ልጆች ላይ ሁሉ እንዳይፈጸም የምናደርግበትን አቅሙን ቅዋውን እንዲሰጠን የምንሰራበት ወቅት ይምጣልን ነው የምንለው። ያው ዱዓ ማብዛት ጸሎት ማብዛት በጣም ጥሩ ነው። በዛ ስሜት አብረን እንትጋ። የኢትዮጵያ ድል ይቀጥላል። እንደነዚህ አይነት ሰዎች እንዲሆኑ ጎታቾችን ከገለጽን የኔና የእናንተ ጥረት ፈተና የበዛበትና ግን የምናሸንፍ መሆኑን የሚያረጋግጥ፣ ድካማችን በከንቱ የማይቀር መሆኑን ለማረጋገጥ ነው ይህን የጠቀስነው። አስተውሎታችን የበለጠ እየጨመረ እንዲሄድ ነው እንጂ የኢትዮጵያ ማሸነፍ እውነቴን የምላችሁ እየተረጋገጠ ነው። ምንም ጥያቄ የለውም። ማንም ምንም ይበል በእርግጠኝነት ማለት ነው። እርሱን በሚገባቸው ልክ ከዚህ በላይ መብራራት በጎ አይደለም። እንደ ኢትዮጵያውያን የምታውቁትና የምትኖሩትን ነገር በብዛት በቃላት አትናገሩ የሚል ጥበብ ነው የማውቀው። ሰው ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ሰላማችሁ ይብዛ በያላችሁበት። ተባረኩ። ደህና ቆዩ። የእናንተ ኢትዮጵያ አሸንፋለች፣ በድል ትቀጥላለች።